جزى الله أصحاب النبي محمد جميعا كما كانوا له خير صاحبي
خير صاحبي.
وآل رسول الله لا زال أمرهم قويما على إرغام أنف النواصب.
لا زال أمرهم جزى الله.
بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وأسوتنا محمد بن عبد الله، صلوات ربي وسلامه عليه وعلى آله وصحبه ومن والاه ومن تبعهم بإحسان إلى أن يرث الله الجنة للمتقين، وبعد، السلام عليكم ورحمة الله تعالى وبركاته إخوتي وأخواتي الكرام። ከሰሓቦቻችን ወይም ረዲየላሁ ተዓላ አንሁ በሚለው ፕሮግራም በባለፈው ፕሮግራማችን የሰይድና ዓሊ ፈዳኢል ብልጫዎች ወይም ደግሞ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ጀምሮ እስከ ኋላ ድረስ የነበረው ትላልቅ ደረጃቸው ወይም ደግሞ የሚለዩበት ምን ተኸሱሳቸው specialized ያደረጉበት ነገር እያየን ነበር በባለፈው ፕሮግራማችን ያለፍነው። ዛሬ ደግሞ ኢንሻአላህ ወንድም ዑመር እስኪ የሰይድና ዓሊ ምክራቸው እና በአንዳንድ ነገር ለኡማው ያስተላለፉት ለማየት እንሞክራለን። ሰይድና ዓሊ ሐቂቃ ሐታ ኢማሙ አልቡኻሪ ረዲየላሁ ተዓላ አንሁ ምን ይላሉ? የሰይድና ዓሊ ንግግር ከሌሎች ሰሓቦች ንግግር ለየት ይላል። ለማንኛውም ሰሚ ወይም ደግሞ ማንኛውም ሰው ይሄን የሰይድና ዓሊ ንግግር ከራሳቸውም direct ም ሆነ ወይም ደግሞ በመጽሐፍ መልክ ከሌላ አካልም አንብቦ ወይም በሌላ አካል ደርሶት ብዙ ጊዜ የሰይድና ዓሊ ንግግር መገሰጫ ለመሆን ቅርብ ነው፣ ቶሎ ወደ ልብ ነው የሚደርሰው ብለው ይጠቁሙናልና ሐቂቃ እያንዳንዱ የሰይድና ዓሊ ንግግር ተብሎ የሚጻፉ ጽሁፎች ስታነብ ይገርምሃል፣ በጣም ታእሲር ያላቸው ንግግሮች ናቸውና እስኪ ከነዛ አንዳንድ ብለውናል።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ወንድም አብዱልጀሊል እንዳነሳኸው ሰይድና አሊ ብዙ ምክሮችን ሰጥተዋል። አሁን ላይ የምናየው ኢንሻአላህ ነሳኢህ ወኢርሻዳት ሊጡላቢል ዒልም ወልዑለማ ወልፉቀሃ ብለው ያስቀመጡት ነው። እንግዲህ ምክርን ሰጥተዋል። እውቀት ላይ ላሉ ሰዎች ወይም ደግሞ ለአዋቂዎች ወይም ደግሞ ፉቀሃዎች፣ የዲን አስተማሪዎች ለሁሉም የተሰጠ ምክር አለና እስቲ የሰይድና አሊን ምክሮች በዝርዝር ወይም በተወሰኑ ሰዓት ወስደን እናያለን። እንግዲህ እንዳልከው ሰይድና አሊ በንግግር ብቃታቸው ትልቁን ድርሻ ከነብዩ ሰለላሁ ዐለይሂ ወሰለም ወስደዋል ይባላል። እንደውም አንዳንድ ጊዜ ካየ የእሳቸው ንግግር ከነብዩ ሰለላሁ ዐለይሂ ወሰለም ንግግር ጋር በጣም የሚመሳሰልበት ሁኔታ አለ እና እንዳልከው በጣም ንግግሩን አይተህ ሁላ አንዳንድ ጊዜ ሰይድና አሊ መሆኑን መለየት እስክትችልበት ደረጃ ድረስ ማለት ይሄ ፈሳሐቸው የንግግር ብቃታቸው በጣም ብዙ ነገሮችን እንደ ጀዋሚ አልከሊም አይነት ንግግሮችን በጣም ተሰጥተዋል። ሰይድና አሊ ማለት
ይሄ ደግሞ ለተራ ሰው ሳይሆን ሐታ ለሙሐዲሶች ይባላል። ከሰይድና ዓሊ የሆነ ንግግር ሲመጣ መርፉዕ ነው መርፉዕ አይደለም ብለው ይጠራጠራሉ ይባላል። ሐታ ይሄ ነገር ከነቢይን ሰምተውት ነው ወይስ ከራሳቸው የጭንቅላታቸው ብቃት ምክራቸውን አይተው ልክ ሐሰን አልበስሪም እንደሚባለው ማለት ነው።
ሰሂህ ንግግራቸው የአንቢያ ንግግር ይመስላል ከሚባሉ ለምሳሌ ሐሰን አልበስሪ እንዳልከው እንደሚጠቀሰው ሁላ ማለት ነው። ሰይድና አሊ ብን አቢ ጣሊብ ምን ይላሉ? الناس ثلاثة ይላሉ። ሰዎች ሲባሉ እንግዲህ ሶስት ናቸው። እነኚህ ሶስት ሰዎችን በዝርዝር እናያለን። የመጀመሪያው ምንድነው የሚሉት? العلماء الربانيون ዑለማዎች ናቸው። ምን አይነት ዑለማዎች? ሰዎችን በጥሩ ሁኔታ በጥሩ ዒልም በጥሩ ፍቅህ የሚያኖሩ ወይም የሚያሳድጉ ዑለማዎች ይባላሉ። ምን አይነት ናቸው የሚለውን ኢንሻአላህ እናያለን። ሁለተኛ ወሙተዓሊሙን አላ ሰቢል ነጃህ ይላሉ። ለመዳን ወይም ደግሞ የመዳንን መንገድ የጀመረ ነው ይላሉ። የመዳንን መንገድ የጀመረ ትምህርት ላይ ያለ ሰው፣ እውቀት ላይ ያለ ሰው ነው ይላሉ። አዎ ተማሪ ማለት ነው። ሶስተኛ ወሐመጁ ሩዓኡን የትበኡ ኩሉ ናዒቂን ይላል እና ተራ ሰዎችና የሚጮህን ወይም ደግሞ የሚጣራን ጥሪ ለሚጣራ ጥሪ ሁላ ምላሽ የሚሰጡና የሚሉነ ማዓ ኩል ሪሒን ከነፈሰው ንፋስ ጋር ሁላ የሚጓዙ ወይም የሚሄዱ ናቸው። እነኚህ ሰዎች ምን አይነት ሰዎች ናቸው? ለም የስተዲዑ ቢኑሪል ዒልም በእውቀትም ብርሃን አልተጠቀሙም ወይም ብርሃን አድርገው አልያዙም። ወለም የልጀኡ ኢላ ሩክኒን ወሲቅ ወይም ደግሞ ታማኝ ወደሆነ መጠጊያም እርከን አላደረጉም ይላሉ ሰይድና አሊ። እነኚህ ሶስት ሰዎች ውስጥ ሰይድና አሊ ሲገልጹ እንግዲህ ይህንን ዑለማዎች በጣም አድርገው ሲተነትኑ የመጀመሪያው ላይ ያነሱታልና በጣም የምንነጋገርበት issue العلماء الربانيون አሉ ሰይድና አሊ። ለምንድን ነው ዑለማ ብለው ያላለፉት?
እንግዲህ ዑለማ ሲባል ብዙ አይነት ዑለማ አለ ማለት። ስለዚህ አሁን እሳቸው በትክክል ያስቀመጡት ምንድነው? ይሄ ዑለማ ረባንዩን የሚሉታል። ስለዚህ ቁርአን ራሱ ወላኪን ኩኑ ረባንይን ይላል፣ ረባንይ ሁኑ ይላልና አስለን ይሄ ምንድነው? ረባኒ ማለት ምን ማለት ነው? ከቁርአን አያ ተነስተን ሰይድና አሊ እነኚህ ሰዎች አልዑለማ ረባንዩን ብሎ የገለጿቸው ሰዎች ምን አይነት ናቸው የሚለውን እስቲ ኢንሻአላህ አብረን እናያለን። እንግዲህ በኢስላም ታሪክ ውስጥ ዑለማዎች ትልቅ ቦታ አላቸው። ወረሰቱል አንቢያ ናቸው፣ የአንቢያዎች ወራሾች ናቸው። አንቢያዎች ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደነገሩን ብርና ዲርሃምን፣ ገንዘብን፣ ዶላርን ወይም ደግሞ ንብረትን አላወረሱም። ያወረሱት ነገር ትልቁ ነገር እውቀት ነው። እውቀትን በደንብ የያዘ ሰው የነቢያትን ድርሻ ይዟል፣ ትልቅ ድርሻ ይዟል ብለዋልና ላኪን ይሄ ኢልም እንደ ኢስላም ወሲላ ነው፣ መዳረሻ ነው እንጂ ጋያ አይደለም። ሰውየው እውቀትን ማወቁ
የመጨረሻ እንትኑ አይደለም።
ግብ አይደለም። እውቀት ግብ አይደለም። በኢስላም እውቀት ምንድነው? ወደ ግብ መዳረሻ ነውና ለዛ ነው ዑለማ ረባንዩን ምንድነው እስቲ ረባንይ ማለት እዚህ ላይ?
ቢስሚላህ ሐቂቃ ወንድም ዑመር አላህ Subhanahu Wa Ta'ala በቁርአን ረባኒ የሚለው ቃል ተጠቅሞ የወሰፋቸው ሰዎች አለ። ቢማ ኩንቱም ረባንይን ይላል አላህ Subhanahu Wa Ta'ala። ረባኒ የሚለው አብዱላህ ኢብን አባስ ምን ይላሉ? ፉቃሃ እና ሕክማ ያላቸው ሐታ በዳዕዋ መንገዳቸው ላይ ሕክማ ያላቸው ሰው እንዴት ወደ እስልምና ማምጣት አለባቸው፣ እንዴት ሰው ወደ ትክክለኛ ወደ አላህ ማቃረብ አለባቸው፣ ወንጀለኛን እንዴት ማስተውበት አለባቸው፣ ያጠፋ ሰው እንዴት ከስህተቱ መመለስ አለባቸው፣ በደንብ የሚረዱ ሕክማ የሚጠቀሙ እንደገና ደግሞ ፉቃሃ ናቸው። ፉቃሃ ማለት ከዚህ በፊት በፕሮግራማችን ላይ በደንብ አድርገህ አብራርተው ነበር። ዲኑን ይረዱታል። ማንኛውም ነገር አጋጥሟቸው እንዴት መመለስ እንዳለባቸው አንድ ሰው ፈቂህ ነው ረባኒ ነው ለማለት የግድ ከቁርአን አንድ አያት አምጥቶ ለሰውየው ምላሽ ስለሰጠው አይደለም። ላ ያ ከቁርአን ውስጥ ያለው አንቀጽ ከሰውየው ጋር ይሄዳል አይሄድምና ደግሞ እንዴት ነው ለሰውየው መፍትሄ የሚሆንለትን መረዳት መቻል ነው ብለናል። እና ፉቃሃኡን ዙል ሕክማ ፉቃሃ ሆነ በጣም አስተዋዮችና በጣም በዲን ላይ ጥልቅ እውቀት ያላቸው ራሲኹነ ፊል ዒልም ሆነው እንደገና ደግሞ ሕክማ ያላቸው ሰዎች መሆን አለባቸው። እና ረባኒ ማለት ሌሎች ዑለማዎች ምን ይላሉ? ተርቢያ የሚሰጡ ሰው እንዴት ከደካማ ኢማን ወደ ታላቅ ኢማን፣ እንዴት በጣም ለምሳሌ ከወንጀል ውስጥ ተዘፍቆ ሐታ ከሁሉም ወንጀል ከባድ ወንጀል ማለት ሽርክ ነው። ከሽርክ ድንጋይ ከማምለክ አውጥቶ አላህን ልክ እንደሚያየው አድርጎ መቅረጽ ማድረስ የሚችል ሰው
ስለዚህ አሁን የሂደት ስራ ነው እንጂ ከአንዳንድ ሰዎች መለወጥን መቻል አይደለም ነው።
ላ ሐታ ረሱል ሰለም ብዙ ለፍተውበታል ይሄን ነገር። ከሁሉም ሰው በላይ ረባኒ ማለት አልሐቢብ ሰለላሁ ዐለይሂ ወሰለም ናቸው። ረባኒ ማለት የረሱል ሰለም ያሰለሟቸው ሰዎች አብዛኞቹ በጣም አስቸጋሪ የነበሩ ባህሪያቸው ናቸው። እንደ ዑመር ተደባዳቢ፣ ተጣይ፣ ከሰው ጋር የማይስማማ ሰው አልነበረም። አምኖላቸዋል። ሌላም እንደዚህ ብዙ ችግር ያለባቸው ገጠሬዎች ነበሩ፣ አመነላቸው። አቡዘር ራሱ ሽፍታ ነበር፣ ሰለመላቸው። ይሄ ሁሉ ግን እንዴት አድርገው መመለስ አለባቸው ወደ እስልምና፣ እንዴት አድርገው ማሳመን አለባቸው። ለአንዳንዱ ለምሳሌ ቦታ ሊሰጡ ሲፈልጉ ሞራሉ በመንካት የሚመስል አነጋገር ይነግሩታል። ለምሳሌ አንዱ ሰሐቢ መጥቶ የሆነ ጥያቄ ሲጠይቃቸው ምን አሉት? ኩንቱ አሕሲቡከ አፍቀሁ አህሉል መዲና አሉት። እንዴ ይሄ ጠፋብሃል? እኔ እኮ ከመዲና ሰዎች ነዋሪዎች በሙሉ በጣም አስተዋይ ነው ብዬ አስበህ ነበር አሉት። ይሄ ማለት ሞራሉን ለመንካት አይደለም፣ ግን ረሱል ሰለላሁ ዐለይሂ ወሰለም የሚያክሉ እንደዚህ ብለው ከሆነ ለኔ value የሚሰጡኝ ካሁን በኋላ ምን መሆን አለብኝ ብሎ ያስባል፣ ይነሳሳል። አሁን ተመልከት፣ አንዳንዱ ዚና ሐራም ነው ወይስ ሐላል? በቃ ዛሬ ማታ ሄጄ ዚና ልሰራ ነው ሲል ሂድና ታገኛታለህ ወይ ላለህ እባብ ያገኝሃል። ይሄ ማለቱ የማይመልሰው ከሆነ ሰውየው በቁርአን ዳዋ ማድረጉ ለሰውየው ጥቅም ከሌለው በሌላ ንግግር የምትጠቀምበት ጊዜ ይኖራል። ልክ ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት እዘን ፊ ዚና ሲላቸው ሰው እንዴት እንደዚህ ይጠይቃል? እንዴት ዚና ፍቀድልኝ ያ ረሱል ይላቸዋል። ዝም በል ምናምን ምናምን እሱ ሲያጨረፈርፈው ከዛ ምን አሉት? ተውት አሉ። ናም አላሳይ አሉት። ተጠጋ። ከዛ ያስረዱት መንገድ ቅድም እንዳልኩ logically ነበር ያስረዱት፣ መንጥቂ ይሉታል፣ ሒክማ አለው።
ሂክማ አለው።
እንደዚህ ቢሆንስ? አንዳንድ ሰው ቁርአን አያት የማይገባው አረብኛ ለማያውቅ ሰው ሱረቱል ምናምን አትቀራበትም። ዚና የሰራ ሰው ይሄን ያህል ግረፉት ተብለሃል፣ ነካለን ጭራሽ መቀጣጫ እንዲሆን መጨረሻው መመለሻው የተረገመና መጥፎ ነው ምናምን እያልክ ብታስፈራራው አሁን ሰውየው በስሜት ፈንድተዋል፣ አይገባውም። የሚያስፈልገው ለሱ ማወቅ ማለት የረባኒ ምልክት ነው ይላሉ።
ምናልባት በምን ልናስቀምጠው እንችላለን? ረባኒ ስትሆን ዳዕዋህ ላይ ሂክማ ሊኖረው ይገባል። ሰዎች መጥተው ደግሞ ከእውቀት በኩል ሲጠይቁ ለምሰጣቸው ማንኛውም እስላማዊ እውቀቶች ላይ ፍቅህ ሊኖረው ይገባል። ስለዚህ አልሂክመቱ ፊ ዳዕዋ والفقه في الفتوى ብለን ልናስቀምጠው እንችላለን። ለምን ረባኒ ቅድም እንዳልከው ማንኛውም ሰው ይመጣል። ለምሳሌ ዒልም አለው ብሎስ አንድን ሰው መጥቶ ሲጠይቀው በባለፈው አንስተናል። ዒልሙ የሚለው ዛሂር ዒልም አለ። ለምሳሌ ሐዲስ የሚያውቀው ሐዲስ አለ ወይም የሚያውቀው የቁርአን አያ አለ። ላኪን ያንን የቁርአን አያና የሚያውቀውን ሐዲስ እንዴት አድርጎ ነው ለዛ ሰው የሚያደርሰው? መሰለን አሁን ቅድም ያነሳኸው ነገር ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው መጥቶ ائذن لي في الزنا ብሎ ያወጣ ሲጠይቃቸው ታሪኩን ለማሟላት ማለት ጀምረው ነበር። ያ ወጣት መጥቶ ائذن لي في الزنا ዚናን ፍቀድልኝ ሲላቸው ቀጥታ አሁን የፈትዋ ጉዳይ ነው የሚመስለው። አሁን ላይ ቢመጣ ዚና ይፈቀድ ወይስ አይፈቀድም? ብትፈቅድልኝስ ነው አይደል? ምንድነው የምንለው? አሁን ኢልሙ ከሆነ ማለት ነው።
ሐታ ለምሳሌ ናም አልፈቅድልህም ወይም ደግሞ ሐራም ነው
አሁን ሂክማው ነው ሐራም ነው የምንለው። مش ሐራም ብቻ እንዴ الزانية والزاني فاجلدوا كل واحد منهما مئة جلدة፣ ዝሙተኛን ወንድና ዝሙተኛን ሴት 100 ግርፋት ግረፉን እኮ አላህ ያለው። እንዴት እንደዚህ ትላለህ? وساء سبيلا መንገዱ በጣም የከፋ ነው ዚና ማለት صحيح የከፋ ነው። እዛ ጋር ቅጣቱም እንዳለ ነው። ላኪን هل هذا دعوة? ይሄ ዳዕዋ ነው አይደለም? ይሄ ዳዕዋ አይደለም።
ሰውየውስ ይመልሰዋል ወይ ነው ጥያቄ።
ይሄ አይ አስለን ቁርአኑ የተቀመጠው እኮ ዳዕዋ አይደለም። ይሄ ለምሳሌ ሁዱድ የተቀመጠው አላህ ሐድን ያስቀመጠው እኮ ሰዎች ዳዕዋ ተደርጎላቸው ዳዕዋውን መስማት ሳይችሉ ቀርተው በዛ መንገድ ካለፉ ብዙ ዳዕዋ means ኦች አሉ።
ናም
ያ የመጨረሻው የተቀመጠውን ነገር እኛ መጀመሪያ ላይ ማንሳት የለብንም። አይተዋል። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ሰው ይሄን ወጣት ምንድን ነው የመለሱት? ገና ልቡ ላይ ይሄ ስሜቱ ሻህዋ ፈልቶበታል ይሄ ወጣት። ላኪን ምንድን ነው ያሉት? አስቀመጡትና ይሄንን ጉዳይ እስቲ አስበው ነው ያሉት። ተመልከት፣ ሐራም ነው ሐራም عليك يعني ቁርአን እንዲህ ብሏል። لا لا لا፣ ነብዩ ሰለላሁ ዐለይሂ ወሰለም أفضل الخلق وحبيب الحق ናቸው። ላኪን በሕክማ እንዴት እንደተጠቀሙት ይኸው። أترضاه لأمك ይሄን ጉዳይ ለእናትህ ትወደዋለህ? لا አላቸው። ፊቱ ቀየራል። ለእህትህ ትወደዋለህ? ልጅ ቢኖር ለልጅ ትወደዋለህ? ለአክስት ትወደዋለህ? በጣም በዚህ ሰዓት ለዛ ነገር ያለውን ስሜት እየቀነሱበት እየቀነሱበት በኋላ ላይ ምን አለ ያ ወጣት? መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም ጋር ስገባ ለዚና የነበረኝ ስሜት ፍላጎት ከፍተኛ ነበር። ልክ ስወጣ በቃ እንደ ዚና ምጠላ ወንጀልም የለም። እንደውም በአንዳንድ ሪዋያ ምን ይላል? ልቡ ላይ እጃቸውን አድርገው አላህ ሆይ
طهر اللهم اغفر ذنبه وحسن فرجه።
ልቡ እንደዛ ብለው ዱዓ አደረጉለት። አላህ ሆይ ጠብቀው ብለው ልቡ ላይ ጽናት ስጠው ብለው ዱዓ አደረጉለት ይላል። ምን ለማለት ነው? ይሄ ሂክማ ሐቂቃ ዳዕዋ ሂክማ ይፈልጋል። ዑለማ ረባንዩን ሲባል ሰዎች ምን ይላል አንዱ ቤተሰቤን ይላል ሁሌ ሰላት ስገዱ፣ እንዲህ ካላደረጋችሁ ጀሀነም ነው የምትገቡት፣ እሳት አለባችሁ እያለ ያስፈራራል። በኋላ ላይ እንደው አላህ ወፈቀውና እችን ቁርአን አያ በተደቡር ይቀራል። ምን የሚል ያ አዩሃ الذين آمنوا قوا أنفسكم وأهليكم نارا፣ እናንተ ምእመናን ሆይ በእኔ አንድነት ያመናችሁ፣ በሙሐመድ መልእክተኝነት የተቀበላችሁ፣ በእስልምና ሃይማኖት ሙሉ የተቀበላችሁ፣ በሚታመን ነገር ሁላ ያመናችሁ ይላል አላህ። ቁ አንፉሰኩም ነፍሳችሁን አድኑ፣ ወአህሊኩም ቤተሰባችሁን አድኑ፣ ከምን ከእሳት አድኑ። ይህንን አያ ሲያስተነትን ይሄ ሰው ምን አለ? ሱብሃንአላህ እኔ ወደ እሳት ነበር ሰዎችን ማስፈራራው ምጠራው አለ። ቤተሰቦችን ወደ እሳት እሳት አለባችሁ እሳት ነው የምትገቡት እያልኩኝ ዳዕዋዬ ወደ እሳት ነው አለ ሳላውቀው። ላኪን አላህ ግን ከእሳት ጠብቁ ነው ለካስ ያለው። ስለዚህ ከእሳት የምትጠብቅበት ምንድነው? የዳዕዋ መንገድህ ምንድነው? ሰዎች ከዛ ወንጀል የሚወጡበት ወይም የታዘዙትን ዒባዳ የማይፈጽሙበትን መንገድ እንዲፈጽሙ የማድረግ ስልት ነው እንጂ መጠቀም ያለብህ የማስፈራሪያ ይሄ ሰዎችን የማሸበሩ ብቻ ይሄ ወደ ትክክለኛው ነገር አመጣቸው። ስለዚህ ሂክማው እዚህ ዳዕዋው ላይ ግድ ይላል።
እዚህ ላይ ወንድም ዑመር ሰይድና ዓሊ ሐታ ለአስተማሪዎች የተናገሩት ነገር አለ። ለምታስተምሩት አካል ሐዲሱ ናስ ብለው የተናገሩት አለ። ያ ራሱ ለአስተማሪዎች የተሰጠ ይመስለኛል። ማለት ሰውየው እንዲረዳህ ማድረግ ነው ዋናው point ኡ። ሚስቴ نعم بما يعقلون ወይም على قدر عقولهم በቃ በሚገባው እንዲገባው ማለት ደግሞ አማርኛ ተናግረህ አማርኛ የሚገባው መሆን አለበት።
ሐዲሱ الناس بما يعقلون
እንግሊዝኛ እንግሊዝ ከሆነ የሚችል እንግሊዝኛ ከሆነ የሚችለው እንግሊዝኛ ተናገር አይደለም ዋናው point። ነገርየውን እንዲያስተነትንበት እንዲያስተውለውና ለመጥፎ ከሆነ ያሰበው እንዲተው፣ ለጥሩ ነገር ከሆነ የተነሳሳው እንዲሰራ ነው ዋናው point። እዚህ ላይ መረሳት የለበትም ብዬ የማስበው ምንድነው፣ አንዳንድ ሰው ሚስቴ ሶላት አትሰግድም፣ እንዴት ነው ከሶላት ከማትሰግድ ጋር ሴት መኖር፣ ፍታትና ወይ አትፍታት ነው በቃ የሚፈልገው። ሐቂቃ ጥያቄው የፈትዋ ጉዳይ አይደለም፣ ትዳር ነው፣ ኡስራ ነው፣ ተመስርቷል ጎጆ።
ሚስቱ መጀመሪያ ግን ሐቂቃ ለእሷ ዳዕዋ አድርጎላት ሊሆን ይችላል። አላህን አትፈሪም፣ ለምን አትሰግጂ ምናምን ጭቅጨቃ፣ አብሬሽ አልናገርም፣ አብሬሽ አላድርም፣ አብሬሽ አልበላ ምናምን፣ ይሄ ዳዕዋ ነው ወይ ሐቂቃ? ከዚህ በኋላ ከሆነ እሱ የመፋታትና ያለመፋታት ፈትዋ እየጠየቀ ያለው ሲጀምር እሱ ነው የተሳሳተው ከሷ በላይ። ቢማዕና እሱ ነው ዋጅብ ግዴታ ያለበት እሷ እንድትሰግድ ዳዕዋ የማድረግ የማነጋገር። እሱ ለራሱ አበላሽቶ ግን ቢማዕና ምንድነው ይላሉ፣ ይሄ ስህተት በስህተት አይቀረፍም። በኢስላም ይሄ ነው ዋናው ደስ የሚለው ፎርሙላ። ስህተት በስህተት አይቀረፍም፣ ወይም ደግሞ ነጃሳ በነጃሳ ጦሃራ ማድረግ አትችልም። እሷ ተሳሳተችና እኔም ልክ ሰውየው እንዳደረገው ያኛው ኸምር ይጠጣል፣ ይሄኛው ይሰግዳል። ግን መጨረሻ ምን አለው? አተውም አተውም ወላሂ አይምህርህም አለ። የሱ ወላሂ አይምህርህም ማለቱ ሰውየው የሚገርም ነገር ቂሳው ላይ ወይም ደግሞ ሐዲስ ላይ የምታስታውሰው ከሆነ አላህ ጣልቃ ገብቶ አንተን ነው እንዲያውም ማልምርህ ለሱ ምሬዋለሁ አለ አይደል? የሚገርም ነገር ግን ለጠጪው እኮ መጠጣት እኮ አላቆመም። ተግባብተናል። ጠጪው እኮ መጠጣቱ አቆመ እኮ አልተባለም። አላህ ግን ለዚህኛው ሰውዬ ላጠፋው ለዳዒው ዳዒው ባጠፋ ጥፋት ግን ሐታ ዳዒው ተወቀሰበት። ያ ዳዕዋ የሚደረግለት ሰው ግን ከአላህ ጋር አላህ Subhanahu Wa Ta'ala እንዲያውም አውፉ ብየዋለሁ ወደ ማለት ደረሰ። ለማለት የፈለኩት እዚህ ላይ ሰውየው ሰውን ወደ ሂዳያ ማምጣት መሆን አለበት። ይሄ ሕክማ ብለሃል፣ ረህማን መቀላቀል አለበት ለማለት ነው። ዳዕዋ ላይ እዝነት የተሞላው
ሂክማ። አዎ ሂክማ፣ ይሄ ጥበብ ዳዕዋ ሲደረግ አንደኛው ይሄ ነው። ቅድም ያነሳኸው ላይ ይሄ ሰዎችን በሚያውቁት ነገር ላይ ማናገር የሚለው ያው ሰውየው በደረጃው ነው። ሐታ ይሄ በንግግርም ብቻ አይደለም፣ ተግባራዊ ነገሮች ራሱ በደረጃው መሆን አለበት። አንድ ጊዜ የተከሰተው ነገር ምንድነው ትዝ የሚለኝ፣ ልጁ ገና ወጣት ነው፣ እንደሰለመ ነው። ረመዳን ላይ ነበር አጋጣሚ የሰለመውና የሆነ አካባቢ ነው። እንደሰለመ ምን አደረጉት? ልጁ አጋጣሚ ሆኖ እንቅልፍ በጣም ይወዳል። ይሄ ልጅ ወጣት ነው። ከዛ ምን ይሉታል? ገና ኢሻ ብቻ ነው እኮ የሰገደው፣ ከመግሪብ ወይ ኢሻን የሰገደው ሰልሞ ማለት። ከዛን አሽረል አኺር ነው ረመዳን ላይ አስበው። ከዛ ምን ይሉታል? ለሊት 9 8 ሰዓት ተነስተህ 2 ሰዓት ቆመህ የምትሰግደው ሰላት ምናምን አለ ብለው ነገሩት። ሞቅ አድርገው ወጣቶች ነበሩና በኋላ ላይ ልጁ በጣም እንቅልፍ አለበት አልኩ። 8 ሰዓት ተነስቶ አቅም በህይወቱ ማለት ነው። በኋላ ይቀሰቅሱታል። ተውኝ አላቸው። ይቀሰቅሱታል። አንተ ምንድነው እንዲህ በቃ ተውት፣ እኔ ከፍር ያለው እንደውም አላቸው ይላል። ምን ልል ፈልጌ ነው አሁን ታሪኩን ለማውራት አይደለም። ሰዎችን በደረጃቸው ስናናገራቸው ዳዕዋ በደረጃ፣ ተግባራቸው በደረጃ። አስለን ዛሬ የሰለመ ሰው ተራዊ ስገድ አይባልም ረመዳን ውስጥ ከሆነ፣ or ተሐጁድ ስገድ አይባልም። እዚሁ ጋር ደግሞ ሌላው አያይዘን ልጆችን ራሱ ስናስተምር ልጆቻችን ላይ አሁን ብዙዎቻችን ወላጆች ነንና ልጆችን ስናስተምር በደረጃቸው እናስተምር። አንድ አባቴ የነገረኝ ነገር በጣም አእምሮዬ ላይ እንትን ያለኝ ነገር፣ ልጁ ገና 5 ዓመት ልጅ ነው። አጋጣሚ ሆነና ይሄ አባት ለልጁ የሆነ የዲናዊ ነገር ሊያስተምረው ፈለገና የሆነ ወረቀት አንስቶ ያነባል። ያንን ወረቀት ቀድሞ አላነበበውም። ተመልከት። እና ምን ይላል? 10 ጀነት የሚያስገቡ ነገሮች ይላል ወረቀቱ ላይ። የመጀመሪያው ላይ በአላህ ላይ አለማጋራት ወይም ተውሂድ ይላል። ሁለተኛ ወላጆች ላይ ለወላጆች መልካም መዋል፣ እንዲህ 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 ያለ ሰባተኛ ላይ ይደርሳል። ከዝሙት መራቅ ይላል። አሁን ይሄ 5 ዓመት ልጅ ስለ ዝሙት የሚያውቀው ነገር የለም። አባዬ ዝሙት ምንድን ነው አለው። ተመልከት። ይህ አባት ምን ብሎ ያስረዳው? አሁን በቃ ሌላ ነገር ውስጥ ገብተዋል። 5 ዓመት ልጅ ነው። ዝሙት እንግዲህ አሁን ትርጓሜው ለትላልቅ ሰው ቢሆን ከሐላል ከሆነው ከሚስትህ ውጪ የሚደረግ የሮሰ ግንኙነት ማለት ነው። ሲጀምር ይሄ ልጅ ህጋዊውን አያውቅም፣ ህገወጡን ልታስረዳው። ስለዚህ ምን ብለህ ነው የምታስረዳው? ስለዚህ ለልጆች ራሱ የምናስተምረው ነገር መጀመሪያ በተለይ ንባብ ነገር ከሆነ ወላጆች በጣም ጥንቃቄ የሚያደርጉት አስቀድሞ የሚያውቁትን ነገር መሆን አለበት። ጥንቃቄ ይጠይቃል። ሂክማ ያልነው ይሄ ነው። ሌላው ፍቅህ ነው። ዑለማ ረባንዩን ሲባል አላህም ቅድም እንዳነሳ ነው በቁርአን የገለጸው ወላኪን ኩኑ ረባኒ፣ ረባኒ ሁኑ ማለት ይሄ ሂክማው ነው። ዳዕዋው ላይ በተለይ ሂክማ በጣም ያስፈልገዋል። ፈትዋው ላይ ደግሞ ፍቅህ ያስፈልገዋል። አሁን ትልቁ የፈትዋ ችግር ያው በየመንደሩ የመንደር ፈትዋ ሰጪዎች በዝተዋል። በዚህ ዘመን በተለይ ያው ሁሉም ሙፍቲ ሆነዋል። የዓለማችን ሙፍቲ ያኒ በጣም ብዙ አሉ። ሁሉም የሰፈሩ አለቃ ሆኗል። ላኪን የፈትዋ ሲጀምር የፈትዋ ጉዳይ
ሙፍቲ ያልሆነ ሰው ያልሰለመ ብቻ ነው እስከመባል ደርሷል።
አዎ ይሄ ፈትዋ ነገር ሐቂቃ ያው ባለቤት አለው። ሁሉም በባለቤቱ ያምራል። ላኪን ፈትዋ ላይ ፍቅህ የሚባለው ነገር በጣም ያስፈልጋል። ፍቅህ ምንድነው? አዩሃል ኢኽዋ በጣም ልንረዳ የሚገባው አንድ ጉዳይ ላይ ሲመጣ ምናልባት እኛ የምናውቀው አንዲት እውቀት ናት፣ አንዲት መዝሀብ ናት። አማን ይሄ ነገር እንዲህ ነው ብሎ ደምድሞ መናገር ሱብሃንአላህ፣ አላህ በግልጽ ያስቀመጠው ነገር ላይ ካልሆነ በቀር፣ ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ያስቀመጡት ነገር ላይ ካልሆነ በቀር ማንም ተነስቶ ውጅሀተ ነዘር የሚባል ለብዙ መንገድ፣ ለብዙ ፈህም፣ ለብዙ ግንዛቤ በተቀመጡ ጉዳዮች ላይ አንድ ሰው ተነስቶ ይሄ ነው አላህ ያለው ማለት ይሄ በጣም ከባድ ነው። ይሄ በጣም የነበሩ የቀደምት አይማዎችን በጣም ይሰጉት የነበረው ነገር ይሄ ነው። ምንም ነገር ግልጽ ሐራም ያላዩትን ነገር ሐራም አይሉም ነበር። ዛሬ ግን ሐራም ለማለት ሰው በጣም ይቸኩላል። እንደገና ደግሞ ብዙ ያላጠናውን ነገር ሐላል ለማለት ይሄማ እንዲህ ነው ብሎ ለማለት ሐላል ለማለትም ይቸኩላል። ላኪን እዚህ ቦታ ላይ ትልቅ ጥንቃቄ ይፈልጋል። ሰይድና ዓሊ አልዑለማ አረባኒዩን ረባኒ የሆኑ ዑለማዎች ሲሉ ዳዕዋቸው ላይ ሕክማ ያላቸው፣ ፈትዋቸው ላይ ወይም ደግሞ የዲን አስተምህሮቶቻቸው ላይ ፍቅህ ግንዛቤ፣ ጥልቅ የሆነ ግንዛቤ፣ ተራ ግንዛቤ አይደለም። እንዳልነው ባለፈው ፍቅህ ሲቀመጥ ሐዲስ አለ። ሐዲሱ ላይ የምታደርገው አቅልህን ጨምረህ የምታደርገው መረዳት ነው። ይህ ደግሞ አልሐምዱሊላህ ያው አኢመተል አርባዓም አራቱ አይማዎችም ይሁኑ ከነሱ ውጭ ያሉትም ብዙ የፊቅህ ትምህርት ቤቶች በእስላም ታሪክ ውስጥ አልፈዋል። ከነኛ ውስጥ በአንዱ መዝሀብ ወይም በራሱ በሆነ መንገድ ሄዶ አንድ ሰው እውነተኛ የሆነ ፍቅህን ማወቅ አለበት። ያ ባወቀው ነገር ላይ ደግሞ በዝርዝር ሁኔታ በደንብ ሊረዳ ይገባል።
ናም ወንድም ዑመር፣ እዚህ ላይ መጨመር አለበት ብዬ የማስበው ሐታ ረሱል ሰለላሁ ዐለይሂ ወሰለም ራሱ በፊቅህ ዙሪያ የተናገሩት ነገር አለ። ስለ ሰይድና ዓሊም የተናገሩት ነገር አለ። ስለ አብዱላህ ኢብኑ አባስ የተናገሩት ነገር አለ። እስኪ ኢንሻአላህ የተቀረውን part ካፍታ ቆይታ በኋላ ተመልሰን መጥተን እናየዋለን። ወደ ተመልካቾቻችን ብዙ ሳትረቁ ጠብቁ።
جزى الله أصحاب النبي محمد جميعا كما كانوا له خير صاحبي وآل رسول.
ቢስሚላህ ራህማን ራሂም። ውድ ተመልካቾቻችን ተመልሰን መጥተናል። ወንድም ዑመር ካፍታ ቆይታ በፊት ስለ ረሱል ሰለላሁ ዐለይሂ ወሰለም ሐታ ለአብዱላህ ኢብኑ አባስ ካደረጉለት ዱዓ ራሱ ቅድም እንደገለጽከው በአንድ ረባኒ ለመሆን ፈቂህ መሆን አለበት፣ ሕክማ የተሞላ መሆን አለበት ዳዕዋው። እንደገና ደግሞ ይሄ ራህማ ሊኖረው ይገባል። ሰውየው ራህማ ሊኖረው ይገባል ማለት ወደ እስልምና መፍትሄ ያገኛሉ ብሎ መጥቶ ከእስልምና ብትርና የሚያባረው ነገር መከራ አግኝቶ መሄድ የለበትም። በቃ already እንደዚህ ሆኗል ሆኗል፣ ምንም መፍትሄ የለህም። ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ መፍትሄው እስከ ምንድነው ያስቀመጠው? ከእስልምና እስከ ምን ያህል ነው ያሰፋው? አንድ ሰው ተገዶ እንኳን ኩፍር መናገር ይችላል። ተገዶ አላህን መሳደብ ይችላል። ከተገደደ አስገድደውት ከሆነ እንገድልሃለን ወይ አላህን ስደበው ካሉት በጣም ሰው ይደንቀዋል። እንዴት እንደዚህ ይሆናል? እንዴ አሁን በሰላም ላይ ሆነን ሊከብድን ይችላል አይደለ? ፈትዋ አያስፈልጉም። የዛኔ ግን ሰዎች መጥተው ሊገድሉት ካለ ግን ፈትዋ እንኳን አይጠብቅም፣ አላህን መሳደቡ አይቀርም። ይሄ ነገር ግን ይሄን ዋቂዕ ግን አላህ ሱብሓነሁ ወተዓላ ይረዳል። ሱብሃንአላህ፣ የዓማር ኢብን ያሲር አለ፣ የያሲር አለ፣ የራሱ የሱመያ አለች። ዓማር ነቢያችን ሰለላሁ ዐለይሂ ወሰለም ስደብ ተባለ፣ ሰደበ። ስለ ሽርክ ተናገር ተባለ፣ ተናገረ። ይሄን ሁሉ አላህ ሱብሓነሁ ወተዓላ ልብህ ውስጥ ነው። ልብህ ውስጥ ያለውን ነገር ኢማን ሙሉ ከሆነ በአፍህ የምትናገረው ነገር ከላይ ጫና ከተገኝቶ ከሆነ ችግር የለውም ብለው አላህ ሱብሓነሁ ወተዓላ ሐታ ምንም ችግር እንደሌለው ከዚህ አልፎም ረሱል ሰለላሁ ዐለይሂ ወሰለም የእዝነታቸው ብዛት ተመልከት። ለዑመይር ሙስዓብ ኢብን ዑመይር በጣም ስለ ረሱል ሰለላሁ ዐለይሂ ወሰለም እንደሰደባቸው እያለቀሰ ሲነግራቸው እንዲያውም ሳይደበድቡ ካሁን በኋላ መጥተው ሊመቱህ ካለ ስለኔ መጥፎ ነገር መናገር አለብህ አሉት። ሱብሃንአላህ፣ ፈኢን ዓዱ ፈዑድ አሉት። ቀብለ አሉ መጀመሪያ ሳይደበድቡ በፊት እኔን ይሄ ሙሐመድ የሚባለው እኮ ይሄ ሳሒር እኮ ብለህ የሚተውህ ከሆነ በል አሉት። ሱብሃንአላህ፣ አስብ። ይሄ ማለት ሱብሃንአላህ ሙስዓብ ኢብን ዑመይር ረሱል ሰለላሁ ዐለይሂ ወሰለም በደንብ ያውቁታል። እንዴት አላህን አትፈራም እንዴ ምናምን shame የለም እንዴ? ሱብሃንአላህ፣ አንዳንዴ አላህን ሰው አድርገህ ማሰብ የሚባል አካሄድ አለ። በጣም ትልቅ ስህተትና እስልምናን በጣም መረዳት አለብን። በዚህ ላይ ደግሞ ፈቂሆች መሆን አለብን፣ ፈቂህ መሆን አለብን። እንደገና ደግሞ ሒክማ ሊኖረው ይገባል። እንዴት ሰውየውን ወደ እስልምና ማምጣት አለብን። ሶስተኛ ደግሞ ረሕማ ሊኖረው ይገባል። ረሕማ ማለት ሱብሃንአላህ ረሱል ሰለላሁ ዐለይሂ ወሰለም ያሉት አለ። ሰውየው ፈትዋ ጠየቃቸው፣ አይችልም። ኧረ ቁስል ምናምን ስላለብኝ ነው እንዳልሞት ሰግቼ ነው በአፈር ውዱእ ላድርግ፣ አይሆንም፣ ውሃ ስላለ በውሃ ነው እንዴ ቢል አልሰሙትም። በውሃ ውዱእ አረገ፣ በውሃ ውዱእ አደረገ፣ ሰውየው ሞተ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ቀተሉሁ ቀተለሁሙላህ አሉ። አላህ ያጥፋቸው እንደው ገደሉት አሉ። ለምን ምን አለበት ቢጠይቁ ኖሮ የማያውቁ ከሆነ? በተለይ ሰውየው ተቸግሮ መጥቶ ሲጠይቅህ አምጥተህ ቁጭ አታረግለትም። አዎ ቁርአን አላህ ሱብሓነሁ ወተዓላ ያ አዩሃ አለዚነ ቁል ያ አዩሃል ካፊሩን ብለዋል። እናትህ ሐሙስ ቡና ካፈላች ከፍራለች፣ እሷን ማናገር አትችልም፣ ሐቅ የለብህም። እንደዚህ አይደለም። ተረጋግተህ ነገርየውን በጥልቅ ሲፈልግ እስልምና ያንተ ለእሷ ዳዕዋ አድርስ ማለት ቁርአኑ ሄደህ ቅራላት አይደለም። ሱብሃንአላህ፣ እሷ ስህተት ከሆነ የምሰራ ስህተቷን እንዴት ማስተዋል አለብህ ነው የነገረህ እንጂ ምንድነው ደሊልህ ሲባል ቁል ያ አዩሃል ካፊሩን ይላል። ለአባቱ እኮ ነው። እኔ እናንተ ካሁን በኋላ አንተ ያረድከው አልበላም። ለምንድነው ምንድነው ደሊልህ ሲለው ወላሂ እኔ ስላጋጠመኝ ነው ከሚስቴ ጋር በቃ አፋቱኛል። ለምን ይባላል? ደሊልህ ምንድነው? በቃ ካፊር ናት። በምን يا أيها الكافرون ብለዋል አላህ ሱብሓነሁ ወተዓላ ብሎ ቁጭ አለ። ከስንት ዓመት በኋላ እንደገና እንዴት ነው ልታስታርቁኝ ትችላላችሁ ወይ ብሎ ዱንያ አላስኬድ ስትለው እንኳን ቁርአኑ ዱንያ ራሱ አልቀበልህ አለው እና ወደ ኋላ ተመለሰና ረሱል ሰለም ሐታ ለአብዱላህ ኢብኑ አባስ ምን አሉት? اللهم علمه التأويل وفقهه في الدين። ትልቁ ዱዓ ያደረጉለት ጌታዬ ዱዓ እንትን ዲኑ እንዲረዳ አድርገው ቁርአኑም ደግሞ ትርጉምን አስተምረው ብለው ዱዓ ነበር ያደረጉለት። ሁለተኛ ሰይድና አሊ ከተናገሩት ትልቅ ለተማሪዎች ወይም ደግሞ ለሚማር ሰው ወይም ደግሞ ነጃ ይወጣል ተብሎ ሰዎች ትልቅ ደረጃ ያላቸው ሰዎች በሰው መልክ ገለጿቸው። ከነዛ ሁለቱም ስኬት ያገኛሉ ወይም ደግሞ ይድናሉ ተብለው የሚጠበቁ ናቸው። የመጀመሪያ እንደገለጽከውም እንደገለጽናቸው አስተማሪዎች ናቸው፣ አዛኞች፣ ፈቂሆች፣ ሒክማ ያላቸው የተባለ ነው። ሁለተኛው ደግሞ ሙተዓሊሙን ዐላ ሰቢል ነጃ ወልሙተዓሊሙነ ዐላ ሰቢል ነጃ፣ ለመዳን ጥረት የሚያደርጉ ሱብሃንአላህ አላህን ለማግኘት የአላህን ውዴታ ለመጎናጸፍ ብለው
የስኬት መንገድን የጀመሩ ማለት ነው።
ነዓም ለመማር ብለው ደፋ ቀና የሚሉ የሚማሩ ሰዎች። ይሄ ትምህርት ሱብሃንአላህ ተመልከት፣ ዲን ብቻ አይደለም። የትኛውም ትምህርት ግን የአላህ ሱብሓነሁ ወተዓላ ውዴታን ተከጅሎ ከሆነ የሚሰራ ያደርሰዋል። ለዛ ነው ረሱል ሰለም የፈለጋችሁትን ስሩ፣ ስራ ስሩ፣ እንደገና ግን ምረጡ አሉ። እንደገና ደግሞ መርጣችሁ ስሩ እናሳምራችሁ፣ ሰዲዱ ወቃሪቡ ወአብሽሩ ወልቀስድ ወልቀስድ ተብልጉ አሉ። መርጣችሁ መርጣችሁ ጥሩ ጥሩን መሀለኛውን የሆነ መንገድ ከክብደቱም ከባድም ሳይሆን በጣም ዝም ብሎ የማይረባም ሳይሆን መካከለኛ የሆነ ደረጃ ያለው ስሩና ትደርሳላችሁ አሉ። ሱብሃንአላህ ትደርሳላችሁ ማለት ይላሉ ዑለማዎች ወደ ጀነት ያደርሳቸዋል። የግድ ሰውየው ሶላተ ሌሊት ቆሞ እየሰገደ ማደሩ አይደለም። ላ ንያው ካስተካከለ አንድ ሆስፒታል ውስጥ ተቀጥሮ ሲሰራ ሰዎችን በትክክል ከልቡ ለማዳን እያንዳንዷ ሰከንዱ የሚጠቀም ያለውን እውቀት የሚያገላብጥ ከሆነ ሱብሃንአላህ ይሄ ሌላ ቦታ ሄዶ ቁጭ ብሎ ቤት ውስጥ ከሚሰግድ ዓሊም ከሚማር ሰው ወይም ደግሞ ከሚሰግድና ከሚጾም ሰው ሊበልጥ ይችላል። እና እነዚህ ሰዎች ምን ይላሉ? ሙተዓሊሙን ዐላ ሰቢል ነጃት፣ ነጃ ለመውጣት ደህንነትን ለመጎናጸፍ ወይም ደግሞ ለመዳን ብለው የሚማሩ ሰዎች ናቸው ብለው ይገልጹልናል።
ምናልባት ይሄ ሙተዓሊሙን ዐላ ሰቢል ነጃህ ብለው የስኬት መንገድን የጀመሩ ተማሪዎች ብለው ሰይድና አሊ ሲያስቀምጡ ዑለማዎች ከመጀመሪያው ሰይድና አሊ ንግግር ጋር የሚያገናኙት አለ። ምንድነው እንዳልከውም ዲናዊ እውቀትንም ይጨምራል፣ ዱንያዊ እውቀትንም እንደሚያካትተው ሁላ ማለት ነው። ይሄ እውቀት ሐቂቃ የሚጠቅም ነገር ሁላ አልኢስላም የትኛውም መልካም ነገር ዩረሒብ
ናም ይቀበላል።
ይቀበላል። ላኪን ይሄ እውቀት የሚባለው ነገር እንደ ሂክማ አልሂክመቱ ዳለቱል ሙእሚን አና ወጀዳ ፈሁወ ሐቁ ቢሃ ነብዩ ሰለላሁ ዐለይሂ ወሰለም። ሂክማ የጥበብ እውቀት የሚባለው ነገር ሙእሚን የጠፋችበት እቃ ናት፣ የትም ቦታ ቢያገኘት የተገባት ናት። ስለዚህ ይህን ነገር ሲማሩ እውቀትን ሲያደርጉ ለምሳሌ ቅድም እንዳነሱ የተለያየ እውቀት አይነቶችን ሊጀምር ይችላል። ዲናዊ ጉዳያቸውም ላይ የሚገጥማቸው ማንኛውም ችግር ወዴት ይመለሳሉ? ወደ ዑለማ አረባንዩን ተመልሰው የሚጠይቁ ናቸው። ተመልከት። ለምን አላ ሰቢል ነጃህ የሆኑት ምንድነው?
የነዛን ስለተገ
የመጀመሪያ ዑለማ አረባንዩን ስለሚከተሉ ናቸው። ለምን ወሙተዓሊሙን አላ ሰቢል ነጃህ ሲል ከዑለማ አረባንዩን ጋር ቀጥታ ግንኙነት ያላቸው ናቸው። በራሳቸው ብቻ የሚሄዱ አይደለም። ስለዚህ ይሄ ዒልም እንዳነሳኸው ሐቂቃ አንዳንድ ጊዜ ስንናገረው የምንስተው ነገር አለ። ሰዎችን ለማስተማር ነው። ምንድነው ይሄ አካዳሚ እውቀት እኮ መማር እንደው የተፈቀደ ነው ይባላል።
ይቺ ለዱንያችን ናት፣ ያኛው ለዲናችን ነው የሚባልም አባባል አለ። በጣም የተሳሳተ።
ሰሂ ሐታ ይሄ እንትንን እውቀትን ራሱ እንዲህ መከፋፈል እስላማዊ አስተምህሮት አይደለም ይላሉ ዑለማዎቹ። ይሄ የዲን ትምህርት፣ ይሄ ዱንያ ትምህርት፣ ይሄ ለዱንያህ ነው፣ ይሄ ለዲንህ ነው። በጣም የሚገርመኝ ምሳሌ ዲንና ዱንያ የሚባለው ነገር ያው ለኛ የማያስቡልን ሰዎች ወይም ደግሞ ለኢስላም የማያስቡ ሰዎች ኢስላምን የማያውቁ ሰዎች በሚለው እንውሰድ። ኢስላምን የማያውቁ ሰዎች ያመጡት terminology ነው። ይሄ የዲን እውቀት هل في زمن الصحابة ሰሃቦቹ ጊዜ እውቀት የሚባለው ነገር የሚጠቅም ነገር ሁላ ነው። የሚጠቅም ነገር ሁላ እውቀት ነው የሚባለው እንጂ ይሄ የዲን እውቀት ይሄ ዱንያ እውቀት እየተባለ ክፍፍል የመጣው ነገር የለም። ሐቂቃ ስናየው ማለት ነው። እና ምን ልል ፈልጌ ነው፣ ምን አንዳንድ ጊዜ ሰዎች ስናስተምር የምንስታቸው ነገሮች ይሄ የዱንያው ትምህርት የምትማረው ለምሳሌ ሕክምና ሊሆን ይችላል፣ engineering ሊሆን ይችላል፣ ወይም ሰውን ለማስተማርም ሊሆን ይችላል፣ teaching ትማር፣ ሌላም የእውቀት አይነቶች ብዙ ልትማር ትችላለህ እንደ ፍላጎትህ ማለት ነው። ይሄ እኮ የተፈቀደ ነው፣ ሙባህ ነው፣ ልክ እንደምትበላው እንደምትጠጣው። كيف ሰውየው አንድ ሰው ጀነት የሚገባበት መንገድ ለምሳሌ ምንድነው? ሰውየው ሰላት ብቻ ጀነት ላስገባው ይችላል። የሰውየው ሰላቱ ጀነት ላስገባው ለምን ሰላቱን ለምሳሌ ሰላት ከተቀመጠለት ነገር እኮ ቢያንስ ከ50% በላይ ካላገኘ ኹሹዕ ለምሳሌ ቢፈተሽ የስንቶቻችን ኹሹዕ ቢፈተሽ እናልፋለን እንወድቃለን፣ አላሁ አለም።
በአብዛኛው እንወድቃለን ነው ከኹሹዕ አንፃር ከተፈተነ። ለምን የሰላት ዋና ኹሹዕ ነው። ምሳሌ ነው ያነሳሁት። አሁን እኛ አንድ ነገር አለ፣ ጀነት የሚያስገባን ኢባዳ ሻዒርያ የምናየው የምናውቀው የኢባዳ አይነት ብቻ አድርገን ነው የምናስበው። ላ እንደዛ አይደለም። እንዴ ጀነት ለመግባት እኮ በአላህ በሆነ መልካም ስራ አላህ አንተ ጋር እንዲወድልህ እንጂ ሰውየው በሰላተ ለይል አላህ ሳይታረቀው፣ ተመልከት፣ ሰላተ ለይል ሰግዶ ሳይታረቀው ይችላል። ለምን እንደሚፈለገው ስላልሰገደ። ላኪን ትንሽን ነገር እንደዛ ሴት ለምሳሌ ይሁዲ ነበረ፣ በኒ እስራኤል ሴት በግያ ነበረች፣ ሴተኛ አዳሪ ነበረች።
ለውሻው
ለውሻዋ በኹፏ በጫማዋ ውሃ ጠጣች፣ አላህ ማራት።
فغفر لها وأدخلها الجنة።
ተመልከት አሁን ያንን ትንሽ ስራና እዚህ ጋር የምትሰራው ትልቅ ስራ አስበው፣ የሚፈለገው ምንድነው? ይሄ ነው። ስለዚህ ሰዎች ሁላ የጀነትን መንገድ የሚጀምሩት እነሱ ጋር አላህ በሰጣቸው ነገር ሲሰሩ ነው። ስለዚህ ይሄ ይቻላል፣ ሙባህ ነው፣ የተፈቀደ ነው። ላ ላ ላ የታዘዝንበት ነው። ወስተዕመረኩም ፊሃ ምድርን ልትገነቧት ልታሳምሯት ብሎ አላህ ያስቀመጠበትን ምክንያት ሲያስቀምጡ ዑለማዎች ዋናው ዒባዳ ሆኖ ወማ ኸለቅቱል ጂነ ወል ኢንሳ ኢላ ሊያዕቡዱን ሆኖ ከዛ ውስጥ ግን አንደኛ إني جاعل في الأرض خليفة ኸሊፋነት አለ። ሌላው ደግሞ ወስተዕመረኩም ፊሃ ማንኛውም የግንባታ ነገር የአእምሮ ግንባታ ይሆናል፣ የቤት ግንባታ ይሆናል፣ ቤተሰብ ግንባታ፣ የማህበረሰባዊ ግንባታ፣ እኚህ ሁሉ ግንባታ አላህ ያዘዘበት ነገር ነው እንጂ በሙባህ ደረጃ ይፈቀዳል በሚለው መምጣት እና ወሙተዓሊሙን አላ ሰቢል ነጃ ሰይድና አሊ ሲያስቀምጡት ዑለማዎቹ ምን ይላሉ እዚህ ላይ በደንብ አድርገው ሲተነትኑ ይሄ ማንኛውንም የሰው ልጅ ሊጠቅም የሚችልን እውቀት ውስጥ ገብቶ ያንን እውቀት ሲማር ግን የሚገጥማቸው ዲናዊ ጉዳዮች ይኖራሉ። እነኛን ዲናዊ ጉዳዮች ከማን ይወስዳል? ከዑለማ ረባንዩን ይወስዳል። ይሄ ሰው አስበው እውቀት ላይ ነው ያለው፣ የሚያመዛዝንበት ነገር አለ። ቅድም ያነሳነው ረባኒ ሲሆኑ የሚሰጡትን ፈትዋን በለው የሚሰጡትን ዳዕዋ ከዚህ angle ነው የሚመዝነው እውቀት ላይ ያለ ሰው። ስለዚህ ለተራ ሰው የሚሰጠው አይነት ትምህርትና እውቀት ላይ ያለ ሰው የሚሰጠው ትምህርት ራሱ በጣም ሊለይ ይገባል። ለምን? አንደኛ የአቅላቸው ደረጃ ብለናል። ሁለተኛ እነኚህ እውቀቱ ላይ ምርምሩ ላይ ነው ያሉት። እነኚህ ላይ የምንሳሳተው ስህተት ተራው ሰው ላይ እንደ መሳሳት አይደለም። ዲን ሁሉም ላይ መሳሳት አደጋ ቢኖርም እነኚህ ላይ መሳሳት ግን ዲንን ራሱ እንደጎደለ አድርጎ እንዲያስቡ ነው የምናደርገው። ብዙ ሰው ጠይቆ ጥያቄን ጠይቆ በእውቀት ያገኘው academically ብዙ እውቀት ይገፋና አቅልየን በጣም ይሰፋል ሰውየው። የሆነን ሰው ጥያቄ ይጠይቃል፣ ዲናዊ ጥያቄ ሲመልስለት ከአቅሉ ጋር ማሄድ ነገር ይነግረዋል። እሱ ግን ዲን ብሎ የያዘው ነገር ነው። እንዴ አላህማ እንዴት እንዲህ ሊል ይችላል? አላህ አይልም ይላል። ያ የተነገረው ንግግር ግን በቦታው ስላልነገረው ይሄ ሰው መጠራጠር ይጀምራል። ተመልከት፣ አሁን ዲንን ምን ማድረግ ነው? ዲንን ርካሽ ማድረግ ነው ያለ ቦታው በመናገር። ስለዚህ ይሄንን ማስቀመጥ አለብን። እስቲ ሶስተኛው ላይ
እዚህ ላይ ወንድም መማር ሐቂቃ መነሳት አለበት ብዬ የማስበው ሙተዓሊሙን ዐላ ሰቢል ነጃት ተማሪ ሆኖ ለመዳን የሚጣጣር ሰው ከሆነ ምን መሆን አለበት? ሐታ ከሚወስደው ዓሊም ማለት ዒልም የሚወስድለት ዓሊም እንትን መሆን አለበት ይላሉ። ይሄ እንዳልከው ቅድም ያልከው ረባኒ መሆን አለበት። ረባኒ ለመሆኑ ደግሞ ማጥናት መቻል አለበት። ዝም ብሎ አይደለም ሐታ ሄዶ ኪታብ መጀመር ያለበት። አሁን አይተህ ከሆነ እኛ ሼኽ እናገኝ እንጂ ኧረ የሆነ ኪታብ ጀምሩልኝ አንድ ኪታብም ቢሆን አስቀሩኝ ነው የምንለው። መጀመሪያ ግን ሰውየው ዓሊም መሆኑ ብቻ አይደለም የሚፈለገው። ለምን የማንኛውም ዓሊም ባህሪ በተማሪው ላይ ተአሲር አለው፣ ተጽዕኖ አለው ነው። አሁን lose እየተደረገ ያለው ማንኛውም ሰው መጥቶ አስቀራኝ አስቀሩኝ ሊል ይችላል። ባህሪውስ አሁን አብረን ሳናቀው ነው የምንወስደው ባህሪው። የባህሪው አሁን እሱ ዘንድ ያለው እውቀት እሺ ለመውሰድ እየጠየቅን ነው። ጥሩ من التمس ምንድነው ዒልምን ለማግኘት ብሎ የጀመረ እርምጃ የጀመረ من سلك طريقا يلتمس فيه علما የተባለውን ሐዲስ ውስጥ ልንካተት እንችላለን ብለን ተስፋ እናድርግ። ግን በኋላ ግን ባህሪው እኛ ጋር ይላበስና ባህሪው ግን ይጎዳናል። የአብዛኛው ሰሐቢ ስኬታማ የሆነበት ምክንያት ተመልከት፣ ከወሰዱት ዒልም በላይ የወሰዱት ባህሪ ነው የሚበልጠው ከረሱል ሰለላሁ ዐለይሂ ወሰለም። ሐታ ላስታውሰ ሰይድና አብዱላህ ኢብኑ መስዑድ ምን ይላሉ? ረሱል ሰለላሁ ዐለይሂ ወሰለም ሐዲስ እንደዚህ ቃል አላህ ቃል አላህ ላለመናገር ብለው አንዳንዴ አያናግሩን ነበር፣ ignore ዝግት ያደርጉን ነበር። ለምን ሐዲስ ማብዛቱ ወይም ደግሞ ይሄ ቃል አላህ ቃል አላህ ማብዛቱ ለሰውየው ወይ ፈርድ ነው የምታበዛበት ወይ ሱና ነው የምታበዛበት እና ሸክም ነው እየበዛበት የሚሄደው በረሱል ሰለላሁ ዐለይሂ ወሰለም ሊሳን ሲሆን ደግሞ አንደበት ሲሆን ደግሞ ምክንያቱ ተሽሪዕ ናቸው የእሳቸው ንግግር ትእዛዝና ምን ህግ እየሆነ ነው የሚሄደውና እንዳንሰላች ብለው አንዳንዴ ዝም ይሉ ነበር። አንዳንዴ ደግሞ ሰግደው ወጥተው ይሄዱ ነበር እንዳይበዛብንና እንዳንሰላች ብለው ይላሉ። ተመልከት፣ አኽላቅ ላይ ግን ወደ ኋላ አይሉም።
ረሱል ሰለላሁ ዐለይሂ ወሰለም። አኽላቅ ላይ ግን ለዚህ እንደዚህ አድርግ፣ እንደዚህ መሆን እኮ አላህ ሱብሓነሁ ወተዓላ ይወድልሃል፣ አሳምረህ ሐታ ሁለት ድንጋይ እንኳን ሳያስቀምጥ አንድ ሰሐባ ግጠማቸው ይሉታል። አኽላቅ ሲያወርሱት ግን ወደ ኋላ አይሉም። ለምን? አኽላቅ ወኢነከ ለዐላ ኹሉቅን ዐዚም የሚያልቅ አይደለም። አኽላቅ የሚሰለችም አይደለም፣ ይበቃዋል የሚባል አይደለም። አኽላቅ ላይ ተመልከት። አንደኛው ሰሐቢ መጣና ለአንደኛው ምን ይለዋል? አንተ ሐያ አበዛህ እንዴ፣ ከዚህ የዚህን ያህልማ እንዴ እንትን እኮ ትጎዳለህ፣ ሐያእማ ከዚህ በላይ አታብዛ አለው። ላላላ አትበለው አሉት። አልሐያኡ ላ ያእቲ ኢላ ቢኸይር። ሐያ አታብዛማ አይባልም። ኧረ ከልክ በላይማ ታማኝ ሁንክ አንዳንዴ እኮ አጭበርብር አይባልም። ከልክ በላይማ እውነተኛ ከሆንክ አንዳንዴ ማዋሸት ምን ችግር አለው? ከልክ በላይማ አዛኝ አትሁን እንጂ አንዳንዴም ጨካኝ ሁን። ባህሪ ላይ ትልቁ የሰሓቦች የተሳካላቸው ምክንያት ከረሱል ሰለላሁ ዐለይሂ ወሰለም እንትኑን እንደ ውሃ ነው የጠጡት ባህሪያቸውን። ስለዚህ አንድ ተማሪ ሲማር መዳንን ሲፈልግ ስኬትን ሲፈልግ የሚማርበት ሰው ባህሪውን ማጥናት ግድ ይለዋል ይላሉ። እስኪ በዚህ ዙሪያ ኢንሻአላህ ወንድም ዑመር ከፍታ ቆይታ በኋላ ተመልሰን መጥተን እንዳስሰዋለን። ወደ ተመልካቾቻችን አብራችሁ
جزى الله أصحاب النبي محمد جميعا كما كانوا له خير صاحبي وآل رسول الله.
ቢስሚላህ ራህማን ራሂም። ውድ ተመልካቾቻችን ከፍታ ቆይታ በፊት አንድ ተማሪ ወይም ደግሞ አንድ ዒልም መዳንን ስኬት የሚፈልግ ሰው ከዓሊሙ ውስጥ ምን እንደ መስፈርት ማስቀመጥ አለበት የሚለው ላይ እያየን ነበር። ባህሪው፣ ስነ ምግባሩ መጀመሪያ ሰውየው ሲመዝነው ይላሉ በሰዎች ክብር ላይ ወይም ደግሞ ዒርድ ላይ የሚደርስ ከሆነ መራቅ አለበት። ሱብሃንአላህ ትላልቅ ታቢዒዮች ምን ይላሉ? ሐታ ከዓሊም ስትወስድ ባህሪውን ማጥናት አለብህ። ባህሪው ስታጠና ደግሞ ለአንድ ወርም ለሁለት ወርም ለሶስት ወርም በትንሹ ይላሉ። ሱብሃንአላህ 3 ወር ሙሉ ባህሪውን አጥናው ይላሉ። ሰውየውም ያጭበረበር ከሆነ እንኳን ለሰው ይቅርና ፈረስ ሲያጭበረበር ወይም ደግሞ ምንም ነገር ሳያደርግ በሰፌድ ነይ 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 ሲላት አይተው ነው ቡኻሪ ነው ማን ነው ተመልሶ የመጣው። ይሄ እንስሳን ያጭበረበረ ሰውን አያጭበረብርም ተብሎ አይታሰብም፣ ከረሱል በረሱል ሰለም ላይ አይዋሽም ተብሎ አይታሰብም ብለው ትተውት መጡ። ዒልም ነበር ሊወስድ ይሄዱ። ለማለት የፈለኩት እዚህ ለምንድን ነው አንድ ሰው ሰውየው የመጀመሪያ መስፈርቱ በሙስሊሞች ዒርድ ላይ ክብር ላይ የሚደርስ ከሆነ እንደዚህ ነው፣ ሙብተዲዕ ነው፣ ሙሽሪክ ነው፣ ዒልም የለውም፣ ጃሂል ነው፣ በቃ ዝም ብሎ የሚያጥላላ ከሆነ ወህወ የሽሃዱ አን ላ ኢላሃ ኢለላህ የሙስሊም በቃ መጠንቀቅ አለበት። አሁን ስለደገፍ ነው ዳዕዋ አደራረጉ ስለጣምን ምናምን አይደለም። ዳዕዋ አደራረግ በጣም የሚገርም ታሪክ ላስታውስህ። እንደ አብዱላህ ኢብኑ ኡበይ ኢብኑ ሰሉል አረብኛ በጣም ፈሲሕ ነበር ይባላል። ይገርምሃል። ፈሳሐ የአረብኛ አነጋገሩ ምንድነው? ወኢየቁሉ ተስማዕ ረሱል ሰለላሁ ዐለይሂ ወሰለም ሐታ ይደነቁ ነበር ይባላል። አብዱላህ ኢብኑ ኡበይ ኢብኑ ሰሉል ሙናፊቅ እኮ ነው።
ቢናገሩ ንግግራቸውም ትሰማቸዋለህ፣ አፍን ከፍተህ ትሰማቸዋለህ።
በቃ ይደነቁ ነበር። ማለት ውስጡ እኮ ያውቁታል ሙናፊቅ እንደሆነ፣ ግን እባክህ ዝም ብለህ ተቀመጥ ሙናፊቅ ነህ አይሉትም። የረሱል ሰለላሁ ዐለይሂ ወሰለም ስነ ምግባር መልካም ስነ ምግባር አለ። ቢሆንም ግን ይገረማሉ። እንዴት ነው ንግግር
እንደውም ኹጥባው አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ ከማድረጋቸው በፊት ሁሌ ሙቀድም ያደርግ ነበር እኮ ይባላል።
ናም በጣም ያብራራ ነበር። እንዲያውም ይሄ እውነተኛ ነብይ ነው ምናምን እያለ ይጨምራል ማብራሪያ ያደርጋል።
መን ዩጢዕ ላህ ወረሱለሁ ፈቀድ ረሸድ ወመን ያዕሲሂማ ፈቀድ ገዋ ምናምን ብሎ ተናግሯል። አላህና መልእክተኛውን የታዘዘ በእርግጥም ቅናቸውን መንገድ ይዟል፣ እነሱን ያመጸ ብሎ ሲናገር
ይችና እንደተሳሳተ ነበር የነገሩት ለያያቸው ብለው። እና እዚህ ላይ ምን ለማለት ፈልጌ ነው፣ አነጋገሩ፣ ዳዕዋ style ኡ ወይም ደግሞ መልኩ ወይም ደግሞ ተሳዳቢ በመሆን አንዳንዴ የሰው ባህሪ ስለሚለያይ አንዱ በጣም አዘንኩኝ። ምን አለኝ ግን አፉ በለኝና አለኝ የሆነ ነገር ፈትዋ ማለት የሆነ ነገር ፊቅህ ጠይቆኝ ነገርኩትና ስነግረው አልጠበቀም። እኔ ግን አፉ በለኝና ማጥበቅ የሆነ ችግር ያለውን ነገር ነው የምወደው አለ። ዝም አልኩ። ማለት ምንም አለው አስብ። ምን ተሰማኝ? አላህ ሱብሓነሁ ወተዓላ ለእናንተ ለኡማው ጠቅላላ ኸይር ነው የሚሻላችሁ፣ ገር የሆነ ነገር፣ ቀለል ያለ ነገር ማይር በቃ መጨናነቅ ማካበድ ከእናንተ አይፈልግም። እንድትጨናነቁ አልፈለገም። ሐታ በዒባዳ ሐታ ሰው እየሰገደ መስጂድ ውስጥ ያ ረሱላህ የሰው ሲሰግድ እኮ ሱና ራሱ እኮ ነው በጣም ቀጥ ብሎ ረጅም ጊዜ እኮ ነው የሚሰግድ ሲላቸው፣ እንዴ ይሄ ሰው እኮ እያካበደ ነው፣ አላህ እንደዚህ አልሻለትም አሉ። ሐታ ረሱል ሰለላሁ ዐለይሂ ወሰለም ዒባዳ ሱና ብቻውን እንኳን ለሚሰግደው ብቻውን አላህ እኮ ለዚች ኡማት አይሰር ሆኖ የመረጠላት ገራገሩን ቀለል ያለውን ይሄ ሰው በራሱ ላይ ጭንቀትን መረጠ ብለው ነበር የተናገሩትና የሰውየው ባህሪ ማጥናት ሐታ እንዳልኩህ በሙስሊሞች ዒርድ ድሃም ይሁን ሀብታም ዓሊምም ይሁን ጃሂል ሙስሊም ሆኖ ሐታ ከሙስሊም ወጥቶ በሰዎች ላይ ያለው አመለካከት ዳዕዋው እዝነት የሌለው ከሆነ ከሱ ስር መቅራት የለበትም ይላሉ።
እንግዲህ ሰይድና አሊ ሁለት ነገሮችን ወይም ሁለት የሰዎችን አይነት ገልጸዋል። እነኚህ ሰዎች ተስፋ አላቸው፣ ይድናሉ፣ የስኬትን መንገድ ጀምረዋል፣ አላህም ስኬትን ይሰጣቸዋል ነው።
العلماء الربانيون አው ዓሊሙ ረባኒ፣ ረባኒ የሆነ ዓሊም ነው። ሁለተኛው متعلم على سبيل النجاة የስኬት መንገድ የጀመረ እውቀት ፈላጊ ነው። ሶስተኛው ግን ከነኚህ ይለያል። ምንድነው ያሉት? وحمج رعاء يتبع كل ناعق፣ ለጥሪ ሁላ መልስ የሚሰጡ፣ ለጩኸት ሁላ ቲፎዞ አባል፣ የራሱ ዓላማ ግብ የለው፣ ከሚነፍሰው ነፋስ ጋር ሁላ የሚነፍሱ፣ يميلون مع كل ريح ከነፈሰው ነፋስ ጋር ሁላ የሚነፍሱ ናቸው። لم يستضيئوا بنور العلم በእውቀት ብርሃንም አልተጠቀሙም፣ አልተመሩም። ولم إلى ركن وثيق ይላል እና ወደ ትልቅ ሆነ ጠንካራ ወደ ሆነ መጠጊያም አልተጠጉም ይላል። ያ እውቀትን ማለት ነው። ይሄ ምንድነው የሚያሳየው? እንግዲህ አሁን ሁለቱ ተስፋ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስም የገለጹት ነገር አለ። كن عالما أو متعلما أو سامعا ولا تكن رابعا فتهلك ተብሎ በአባባልም ይገለጻል ወይም ሐዲስም ነው የሚባልበት ነገር አለ። ወይ አዋቂውን ወይ የእውቀት ውስጥ ግባ፣ ወደ እውቀት ተጠጋ፣ ወይም ደግሞ የእውቀት ሰዎች የሚሉትን በትክክል ሰምተህ በህይወት ተግብር፣ ከነኚህ ውጭ አትሁን። ቢማዕና አንዳንድ ሰው ካየህ ቲፎዞ ነው፣ ምድር ላይ ግብ የለውም። እነገሌ እንዲህ ያሉ በቃ ሆይ ይላል። እነገሌ ያሉትን ንግግር ማለት ነው እነሱ ተናግረው ሳይጨርሱ የነሱን ሙራድ ይናገራል፣ ወይም ደግሞ ለነሱ ቲፎዞ ይሆናል። እነሱ አቋማቸውን ቀይረው ሊሆን ይችላል፣ እሱ ግን በእነሱ አቋም ነው ያለው። አላህ የሰጠውን አቅል ሳይሆን የሚጠቀመው በሰዎች ብቻ የሚመራ ነው የሚሆነው። እዚህ ላይ ማንሳት የምፈልገው ነገር ምንድነው? አላህ Subhanahu Wa Ta'ala አቅል ሰጥቶናል። ምንም ነገር ምንመዝንበት አላህ የሚጠይቀን ስለዚህ አቅል ነው። ዲን ምን ይላሉ ዑለማዎች? አላህ Subhanahu Wa Ta'ala ሌላው ነገር ይቅር ትልቁን አቂዳን እንኳን ተቅሊድ አድርገህ ከተቀበልክ አላህ አይቀበልህም ይላሉ። ቢማዕና ተቅሊድ ምንድነው? ተቅሊድ ማለት ሰዎች አቂዳ እንዲህ ነው ስላሉ ብለህ አንተ ምትል ከሆነ አቅልህን ሳታሰራው፣ አላህ እኮ ትልቅ የሰጠህ ነገር እኮ አለ አቅል የሚባል ነገር። ይሄ አቅል ይላሉ ቦታው ዲንን የምትረዳበት ነገር ሁላ በአቅልህ መሆን አለበት እንጂ አንድ ነገር ስለተባለ ብቻ ያንን ነገር ሳትረዳው መሄድ የለብህም። ስለዚህ ምንድነው አሁን የተባለው ነገር ከነፈሰው ንፋስ ጋር ሁላ ይነፍሳሉ አሉ ሰይድና አሊ። አሁን ይሄ በጣም በዚህ ዘመን የበዛ አይነት ነገር ነው ማለት ይቻላል። ብዙ ሰው ካየህ ብዙዎቻችን ይሄንን ካለማወቅ ይሆናል የሆነ ነገር ሲነገር የሆነ ነገር አዲስ ነገር የመጣ ይመስለንና የሆነ በዲን ጉዳይ ሆናል በቃ በጣም እንረብሽ ነው። አዲስ የሚመጣ ነገር የለም። ሁሉ መጥፎ የተባሉ አስተሳሰቦች በል አኽላቅ በለው ምንም በለው የነበሩት የተደበቁት ሲነሱ ነው። ይሄ ማለት ምንድነው? ያንን የምንመልስበትን መሳሪያ እንያዝ። አሁን ሁለተኞቹ ሙተዓሊም አላ ሰቢል ነጃ ምን አለን? ወደ ዑለማ አረባንዩን ጋር ንክኪ አላቸው ወይም ነው ግንኙነት አላቸው። ምንም ነገር ሲገጥማቸው ዑለማ አረባ እነኚህ ደግሞ ከዑለማ አረባኒ በጣም የራቁ ናቸው፣ የሸሹ ናቸው። ተራ ራሳቸው እንደ ተራ ቆጥረዋል። ወይም ደግሞ ዑለማ አረባንዩን ሳይሆኑ ሌሎች ተራ የሆኑ ሰዎችን ልክ ከዛ ሐዲስ ላይ እንደሚገልጸው ማለት ነው إذا اقترب الزمان يعني ዘመኑ ወደ መቃረብ ሲመጣ ሰዎች ሩአሳ ጁሃላ ጃሂል የሆኑ ሰዎችን መሪ አድርገው ይይዛሉ። በቃ يفتون بغير علم ያለ እውቀት ፈትዋ ይሰጣሉ። በትንሽዬ ቁንጽል እውቀት ትልቁን ነገር ይንዳሉ። ሱና የሆነውን ጉዳይ ለሰዎች ለማስተማርም ይሁን ያን ነገር ለማረጋገጥ ሲሉ ትልቅ ፈርድ ይተዋሉ። ተመልከት፣ ይሄ ነው ብዙ የሚታየው ነገር እና በዛ መንገድ ሰዎችን ፈትዋ ሰጥተው ራሳቸው ተሳስተው ራሳቸው ጠሞ ሰዎችን ያጠማሉ። እነኝን ሰዎች የሚከተል ከሆነ እነኚህ ሶስተኛው ክፍል ውስጥ ነው። ስለዚህ አላህ ይጠብቀና ከነኚህ ሶስተኛ ክፍል ውስጥ መሆን የለብንም። ያ እንዳንሆን ደግሞ አንደኛ ወደ ሁለተኛው መግባት አለብን።
ሐታ ሁለተኛው ላይ ይላሉ ዑለማዎች ማለት ተማሪ ሆኖ ራሱ ዝም ብሎ የሚቀበል ስታናግረው አለ። በጣም የደነቀኝ አንድ ትልቅ ዓሊም አለ፣ እኔ አልፈልግም ከሰው ተማሪም ይሁን ጓደኛ አለ ሳናግረው የሚለኝ እንደዚህ የሚለኝ አልፈልግም። የሆነ ሐሳብ ሲያስረዳው እኮ ነው ሳስረዳው እኮ ነው ማለት ከምን አንፃር አልከው አልገባኝም የሚል ሰው ነው የምፈልገው። ቢያንስ ወይም ደግሞ እሱ የሚያውቀው ነገር ካለ ደግሞ አይ ይሄ ነገር ያልከው ግን እንደዚህ የሚባል አለ ብሎ ደግሞ ሐሳብ ያቀርብልኝና እኔም የማላውቀውን ነገር ቢያንስ ሌላ ሰፊ እውቀት እንዲይዝ ይጠቅመኛል። ዝም ብሎ ትክክል እኮ ነህ፣ አዎ እውነትህን ነው እኮ ምናምን የሚለኝ ሰው አልፈልግም። ማለት እንዳልክ ምንድነው የሚለው ሱብና ኩባቱን ይላሉ። ሱብና ኩብ ማለት ይሄኛው ያፈሳል፣ ያኛው ይቀበላል። ከላይ ያለው ጆክ ያፈሳል፣ ከስር ያለው መጠጫው ይቀበላል። ይሄኛው እኔ ወተት አልቀበልም፣ እኔ ነጃሳ አልቀበልም አይልም። ዝም ብሎ ነው የሚቀበለው። ያኛው ዝም ብሎ ነው የሚያፈሳው። ሰው ልጅ እንደዛ መሆን ያለበትም ከላይ ወደ ታች ሲመጣ መቀበል ዝም ብሎ ሐታ ከረሱል ሰለላሁ ዐለይሂ ወሰለም ያልገባቸው ነገር ሰሓቦች ይጠይቁ ነበር። በቃ አልገባንም፣ ምን ለማለት ተፈልጎ ነው? ሐታ word ሳይቀር word ቃል ሐረጅ ምን ማለት ነው አሉ። ሐረጅ ማለት አሉ መጋደል ነው ወይም ደግሞ ግድያ ነው፣ መግደል ነው አሉ። እንደዚህ ማለት እንደዚህ ሳይገባቸው ሲቀር ሐታ ማለት እኛ በተፈጥሮ አላህ ሱብሓነሁ ወተዓላ እውቀት ሰጥቶን የሆነ ነገር ታይቶን እንዴት ይሄ ነገር ሰሩት ግራ ተጋብቶ እኮ ነው። ሰሐቢዩ ሐባብ ኢብኑ ሙንዚር መጣና በድር ጦርነት ላይ ብዙ እንትን ነበሩ የውሃ ጉድጓድ መጀመሪያው ላይ እነሱ እንትን አሉ ተቀመጡ ከሰሐቦቻቸው ጋር ረሱል ሰለላሁ ዐለይሂ ወሰለም። ከዛ አሰበና ሄድና ያ ረሱል ሰለላሁ ይሄ አላህ ወህይ ነገር ሆኖ እዚህ ተቀመጥ ብለህ ነው አላቸው። አይደለም በቃ መሆን አለበት ብለህ ነው? አይ እኔ ዝም ብዬ የሆነ ለእናንተ ይጠቅማችኋል ብዬ ነው እዚህ የመረጥኩት ሲሏቸው፣ ግን እዚህ ከሆን ግን ያስጨርሰናል አሉ፣ ያስጠቀናል።
ባይሆን ነው የሚሻለው ብሎ
አሁን ሀሳብ እያቀረብክ ነው፣ በሱም አልታየውም። እስኪ ምን ትላለህ አንተ አሉት። እኔ እነዚህ ጉድጓዶች እየዘጋናቸው እንሂድና የመጨረሻ የውሃ ጉድጓድ እንጠቀም፣ ጠላቶች መጥተው ማንም ውሃ ጉድጓድ ምንም ውሃ ጉድጓድ እንዳያገኙ ሲሏቸው ፈኒዕመ ማ ረአይት አሉት። አንተ እንዴት ደስ ይላል ሀሳብህ አሉት። ረሱል ሰለላሁ ዐለይሂ ወሰለም ያክሉ ሐታ ረሱል ሰለላሁ ዐለይሂ ወሰለም ያክሉ ሁደይቢያ ላይ ጸጉራችሁ ተላጩ እርዳችሁ እረዱ ሲሉ ሰሓቦች ዝም አሉ፣ እምቢ አሉ። ግራ ተጋብተው ረሱል ሰለላሁ ዐለይሂ ወሰለም ተቆጥተው ለኡሙ ሰለማ ሲያማክሯት ታዲያ ምን አሻ ተመልከት፣ አላህ ሱብሓነሁ ወተዓላ መፍትሄው በረሱል ሰለላሁ ዐለይሂ ወሰለም ጭንቅላት ያላመጣው ነገር በማን አመጣው? ሱብሓነላህ በኡሙ ሰላማ ሴት ናት። ሱብሓነላህ ማለት ብዙ ጊዜ በአሁን ጊዜ ሴት ከሰው ከወንድ ልጅ ዝቅ ትላለች ብሎ የሚታሰብበት ዘመን ነው ያለው። ሐታ ከረሱል ሰለላሁ ዐለይሂ ወሰለም እንኳን በረሱል ሰለላሁ ዐለይሂ ወሰለም ያላመጣው ያላፈሰሰው ዒልም አላህ ሱብሓነሁ ወተዓላ ኢልሃሙ ለማን ሰጠ? ለሴት። ምን አለቻቸው እናታችን ኡሙ ሰለማ? ምን አሻ አንተ ዝም ብለህ አድርግና ለአንተ ካላቸው ፍቅር ተሯሩጠው ያደርጉታል። ረሱል ሰለላሁ ዐለይሂ ወሰለም ወጡና ና ብለው አዙንሁ አቡ ጠልሐ አልአንሳሪ ና ላጨኝ ሲሉት ላጫቸውና እንዲህ ረሱል ሰለላሁ ዐለይሂ ወሰለም ተላጩ ብለው ለመጀመሪያ ጊዜ ሲያዩዋቸው ደስ ብሏቸው ሁሉም ሰው ተላጨ። ሲያርዱም ደግሞ ሁሉም ሰው አረደ። ሱብሃንአላህ ለማለት የፈለኩ ምንድነው በዲናችን ለምን ተባለ እንዴት አልገባኝም አብራራልኝ ማለት ዓሊሙም ዝም ብለህ አንተ እንዴት ለማለት አልደረስክም፣ ዝም ብለህ መቀበል አለብህ፣ ዝም ብለህ ሰምተህ መሄድ አለብህ። ሱብሃንአላህ ወላሂ በጣም በጣም ትልቅ ወንጀል ነው። ዑለማዎች ራሱ ለምን ተጠየቅን ማለት የለባቸውም። ይሄ دينك دينك دمك ولحمك فانظر عمن تأخذ دينك። ይሄ ለሁለተኛው ነው በጣም የሚጠቅመው ለተማሪዎች። ዲንህ ነው ዲንህ ነው ጠይቅ። ምክንያቱም ወይ ጀሃነም ነው የሚከትህ በዛ ነገር ወይ ጀነት ነው የምትገባው። ስለዚህ ከማን እንደምትይዘው በደንብ እና ተማሪዎችም ጠያቂዎች መሆን አለባቸው። አስተማሪዎችም ለጥያቄ ሰፊ በሆነ መልክ ማስረዳት መቻል አለባቸው። ለሚያስተምሯቸው ተማሪዎች ራሱ ወደ አንድ አቅጣጫ እንዲሄዱ የራሳቸውን አመለካከት በቃ እነሱ ሐራም የሚሉት ነገር ተማሪዎች በሙሉ ሐራም እንዲሉ መፈለግ የለባቸውም። በቃ አንዱ በጣም የደነቀ አንድ አሊም በጣም የወደድኩት ምንድነው ሰዎች መጥተው ስለዚህ ነገር እንደዚህ ሲያደርጉ ሲጠይቁኝ ሶላት ውስጥ ከፈለክ ማድረግ ከፈለክ ማታደርግ እለዋለሁ። እኔ ስለማደርግ ወደ እኔ እንዲመጣ አልፈልግም፣ ሐታ እንዲመጣ ራሱ አልፈልግም አለ።
አዎ ማለት እዛ ላይ ያለው መረጃ ወይም ደግሞ እሱ የደረሰበት የእውቀት ደረጃ አንዱን የሚያስገድድ አይደለም ነው።
ነዓም ግዴታ ባልሆነ ነገር ላይ እኔ እንደሚይዘው ነገር እንዲይዝ መፈለግ የለብኝም። ይሄ ለተማሪዎች ጠያቂዎች መሆን አለባቸው። እስካልገባቸው ድረስ ፍርጥርጡን አውጥቶ መጠየቅ መቻል አለባቸው። ይሄ የፈትዋ ደግሞ ትልቁ ችግር ምንድነው? በ2 ደቂቃ ተጠይቆ ለ40 ዓመት ሙሉ የተጣሉበት ነገር በ2 ደቂቃ ይጠይቃሉ፣ በ2 ደቂቃ ይመለስላቸዋል። ህይወታቸው በ2 ደቂቃ ያልቃል። ሱብሃንአላህ ይሄ ነገር መሆን የለበትም። ሰፋ ባለ መልኩ ማስረዳት መቻል አለብን። ሐታ ፈትዋ ስንጠይቅ ሰፋ ባለ መልኩ ሊያዳምጥን የማይችል ዓሊም ከሆነ ለተቆጣ ምንድነው ያለው ረሱል ሰለላሁ ዐለይሂ ወሰለም? ተቆጥቶ እንኳን ሁክም የማይሰጥ ፈትዋ የማይሰጥ አሉ። ተቆጥቶ እኮ ነው ከሚስቱ ጋር ተጣልቶ ምናምን ትደውላ እንደዚህ እንደዚህ ማድረግ ምንድነው እባክሽ ሐራም ነው ምን እንዳለችኝ እንኳን አልሰማሁም። ከባሌ ጋር እንደዚህ እንደዚህ በቃ ተፋታችኋል። እኔ እዚህ ስለተቆጣሁ እዚህ ስለተጣላሁ ነው። ለ20 ዓመት ሙሉ የተጣሉበት ድረስ እኔ በ2 ደቂቃ አስረድታኝ በ2 ደቂቃ መልስላታለሁ። ስለዚህ እኛ ራሱ መጠንቀቅ መቻል አለብን። ጠያቂዎቹ መጠየቅ መቻል አለባቸው። መላሾቹ መጠንቀቅና ልባቸው ሰፊ በሆነ መልኩ በቃ ደስ ብሏቸው ማስረዳት መቻል አለባቸው። ይሄ ሐመጁ ሩዓ የሚለው እሱ ነው የሚያመላክተው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ላ የኩን አሐድኩም ምንድነው የሚለው እሱ ነገር እስኪ ብለን እናብራራ።
ያን ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ የአንዱ ሙሉ ኮፒ አይሁን። ቢማዕና ምንድነው? ሰዎች መልካም ሲሰሩ ተከትሏቸው መልካም ሊሰራ፣ ሰዎች መጥፎ ሲሰሩ ተከትሏቸው መጥፎ ሊሰራ። እንግዲህ አሁን መጥፎ የሚባለው ነገር ቀጥታ ሐራም የሆኑ ነገሮች ላይሆን ይችላል። አንዳንድ ጊዜ ምንድነው ሰዎች በመልካም አስመስለው ብዙ የሚሰሩ መጥፎ ነገሮች አሉ። መልካም ማለት ቢማዕና ቢስሚዲን የትላልቅ ዑለማዎች ስም ለምሳሌ በመጥፎ ይነሳል። ቢስሚዲን ነው። በጣም የሚገርም ዑለማ ተብለው ዲን ያበላሹ ከሆኑ አስለን ዑለማ ቦታቸው አይደለም ወይ ክብራቸው ነው። ግን ምንድነው ያ የሚያነሱት ነገር ወይ አንስተውታል የሚባለው ነገር አብዛኛው በጣም የሚገርም አብዛኛው እነሱ ያላሉት ነው። ሁለተኛ ብለውታል የተባለው ነገር በትክክል ያልተባለው ነው።
አሁን ሰው ብዙ ጊዜ እገሌ አሊም እንዲህ አለ፣ እገሌ አሊም እንዲያበላሽ፣ ሱብሃንአላህ።
ለምሳሌ እዚህ ወንድም ዑመር ኢብን ተይሚያ ረህመቱላህ ዐለይሂ ምን ይባላል መሰለህ? ከጠላቶቹ በላይ የበደሉት ወዳጆቹ ናቸው ይባላል። ለምን? ኢብን ተይሚያ ምን እንዳለ ኪታቡን ሳይጨርሱ ነው ስለ ኢብን ተይሚያ እንደዚህ ብለዋል፣ በካፊሮች ዙሪያ፣ በሙስሊሞች ዙሪያ። ሐቂቃ እዚህ ላይ መጠንቀቅ አለብን። ሐታ እንዲያውም በተለየ መልኩ የኢብን ተይሚያ አመለካከት detail መጠናት አለበት። ሐቂቃ ማን ጠላቶቹ ብቻ አይደለም፣ ሐታ ወዳጆቹ ነን የሚል ሰው የሰው አመለካከት እከተላለሁ የሚለው ኢብን ተይሚያ በምን side እንዳለው እንኳን ሐታ አልተረዳውም።
ናም እና ይሄ መልካም ሲሰሩ ሰዎችን ይሰራል፣ በጥሩ ነገር ሲያዙ ላኪን ይሄ መጥፎ ሲሰሩ አብሮ የመስራት ነገር አለ እና ይሄን ነብስ ሰለላሁ ዐለይሂ ወሰለም በጣም ተከልክለዋል። ላኪን ሰዎች መልካም ሲሰሩ ይስራል፣ መጥፎ ሲሰሩ ግን ራሱን ያቅባል። መሰለን አንድ ሰው ከሆነ ሰው ላይ ኢልም ይቀራል ወይም ደግሞ እውቀትን ዲናዊ እውቀት ይናገራል። እውቀቱን ሐዲሱን ሊወስድ ይችላል። ላኪን በዛ እውቀት ውስጥ ሲሳደብ ያም ሰውዬ ያም ተማሪ ተነስቶ የሚሳደብ ከሆነ ላ እውቀቱን ይውሰድ፣ ሰሂ እውቀቱን ይውሰድ። እና እንደውም አንድ ጊዜ አንድ ኡስታዝ ናቸው በጣም የገረመኝ፣ የሆነ ሀገር ላይ ልጁ መጥቶ እሳቸው ላይ ይቀራል። ኢልም እኮ ነው ያስተምሩታል። ግን ምን ብሎ ያስባል እሱ? እሳቸውን ተከትሎ መስገድ አይችልም። በጣም የሚገርምህ የሰላመተ ሰድር በጣም አላህ ሲሰጥ ምን ያደርጋሉ? ያስቀሩትና ጀማዓ አብሮ እንዲሰግዱ ስለሚፈልጉ በቃ ኢማም ይሁን ይሉታል። ተመልከት፣ ሸሁ ወይም ያስቀሩት ኡስታዙ ደረሳው ኢማም ያደርጉትና እነሱ ማእሙም ሆነው
ሱብሃንአላህ። እዚህ ላይ እንትና የተናገሩት ንግግር አለ እንደ ታሪክ ያመጡት ኢብኑል ጀውዚ። የሆኑ ሰዎች ተሰብስበው አንዱን ሲደበድቡት ነበር። አንዱ መጣና አንዱ ጅል መማታት ጀመረ። አንተ እነሱ ራሳቸው እኮ ነው ለምን መታው ይሉታል። እኔ እንጃ የሆነ አጅር ቢኖረው ነው የምትደበድቡት ብዬ ነው ልጋራችሁ ብዬ ነው የመታሁት አለ። ሱብሃንአላህ። ትላልቅ ዑለማዎች አንዱን ሰው እየደበደቡት ብናይ በጣም የምናደንቃቸው ሰዎች በቃ ይሄ ሰው ችግር ቢኖርበት ነው የሚደበድቡት፣ በቃ እኛም ልንባረከው ወይም ደግሞ ልንቀላቀል ትንሽ መቋደስ አለብን ብሎ መማታት። ረሱል ሰለም إن أحسن الناس أحسنت وإن أساء الناس أسأت አይበል። ሲያበላሹ ሲያይ በቃ ከረሱል ሰለም ውጭ ያለ ሰው ይሳሳታል፣ ትክክል ይሰራል። ስለዚህ ምን ማለት ነው ከዚህ ንግግር? ይሄ ሰው የግድ መሳሳቱና ትክክል መስራቱ የተፈጥሮ ባህሪው ከሆነ ሁሌ ይሄን ተማሪ ምን ማሰብ አለበት? ጥሩ ነገር ሲሰራ እከተለዋለሁ፣ መጥፎ ነገር ሲሰራ እታቀባለሁ። መቻል
በተለይ አሁን መጠየቅ ጋር ተያይዞ ሰውየው የሚሰራው ነገር ግልጽ ማለት ግልጽ የተፈቀደ ወይም ደግሞ ግልጽ መልካም ነገር መሆኑን አቅልየን ካልተቀበለው መጠየቅ አለበት። ይሄ በተለይ ኢባዳዊ ነገር ላይ ራሱ ይታያል። አሁን አንድ ጊዜ የሆነ ቦታ ላይ ምን ተከሰተ? ድሮ ነው እንደ ገጠር አካባቢ ነው። ሸኽየው ወይም ደግሞ አንድ አዋቂ የሚባሉ ሸኽ የሆነ ቦታ ላይ እስቲንጃ ያረጉና እስቲንጃ የሚያረጉበት ነገር አጡ ይባላልና እንደው እንደ ታሪክ ነው የሚወራው። በኋላ ላይ ጋቢያቸው ጫፍ ላይ ሽንታቸውን አደራረቁና እስቲንጃ ያረጉና ጫፏን ቋጠሯት ይላሉ። አስበው እንግዲህ ያችን የቋጠሯት በኋላ ላይ ሄደው ውሃ ሲያገኙ አጥቦ እንግዲህ ሊሰግዱ ነው። ይሄን ያየ አንድ ተራ ሰው ማለት ነው በቃ እቺማ በቃ እቺ ሱና ብትሆን እያለ ሁሌ በዛ በሚለብሰው ልብስ ጫፍ እስቲንጃ እያደረገ ይሰግድ ለዘመናት ይሰግድ ነበር ብሎ የሚሉት ነገር አለ።
እያደረገ ይቋጥራል።
እና ምን ልል ፈልጌ ነው፣ ሰዎች የሚያደርጉት ማንኛውም ነገር ግልጽ የሆነ የተፈቀደ ወይም ደግሞ ግልጽ የሆነ ኢባዳ እስካልሆነ ድረስ ዝም ብለን መከተል ለምን መጠየቅ አለብን። ሰይድና አሊ እውቀትን የተሰጠውት በባለፈው ትምህርታችን የምታስታውስ ከሆነ እውቀትን የተሰጡበት ዋናው ምክንያት ምንድነው? ትልቁ ነገር ሊሳኑን ሰኡል ወቀልቡን አኩል ያሉት ነገር ጠያቂ የሆነ ምላስ አለኝ። ያልገባኝ ነገር እጠይቃለሁ። እንደገና ደግሞ የሚነገረኝን ነገር በደንብ አድርጌ በማስተዋል እሰማለሁ። እና ይሄ ነገር በጣም መምጣት አለበት። ካልሆነ ሰውየው እውቀትን ያገኘ ይመስለዋል፣ ላኪን ያ እውቀት ያለ ቦታው ሲጠቀምበት ያጠፋል። ይሄ መድኃኒት ነው። እውቀት ባይዘወይ መድኃኒት ነው። መድኃኒት አንተ የምትወስደው መድኃኒት ለበሽታው ከሆነ ለትክክለኛው በሽታ ከሆነ ምርጥ መድኃኒት አላህ ሰበብ ያደርግልሃል። ግን ለሌላ በሽታ የታዘዘውን መድኃኒት ለሌላ በሽታ ምንም እንኳን ምርጥ ቢሆን ምን ይሆናል? ጉዳት ይሆናል። ስለዚህ ኢልም እንደዛ ነው፣ ወይም ደግሞ እውቀት እንደዛ ነው። ከኢልም ጋር ተያይዞ ሰይድና አሊ ጋር ለምንድን ነው ያበዛ ነው ለሚለው ምናልባት ሰይድና አሊ ብዙ ፈተናዎችን ያለፉበት ነገር አላህ እውቀትንና ጥበብን ስለሰጣቸው ለዛም ነው እዚህ ላይ ትልቅ ትልቅ አስተምሮ ሰጥተዋል። እንደውም በጣም ስለ ሰይድና አሊ ከእውቀት ጋር ሲነሳ የሚነሳላቸው ትልቅ ንግግር አለ። እሱ ምንድነው? አንድ ተማሪያቸው ወይም ደግሞ ባልደረባቸው ኢብኑ ዚያድ የሚባል ኩሜል ኢብኑ ዚያድ ይመስለኛል፣ ለሱ በጣም የመከሩት ምክር አለና ከእውቀት ጋር ተያይዞ እውቀት ከገንዘብ ይበልጣል። አሁን እንግዲህ እውቀት ከገንዘብ ይበልጣል። ድሮ ተማሪ ሆነን ገንዘብ ነው እውቀት ነው የሚበልጠው ብዙ እንከራከር ነበር። ላኪን ሰይድና አሊ አንዳንድ ያነሱትን ነጥብ ብቻ እናነሳና ያው ከጊዜ አንጻር ወይ ለሚቀጥለው ፕሮግራም እንትን እንላለን። አንደኛ ያነሱት ነገር ምንድነው? ይሄ እውቀት የሚባለው ነገር አንተን ይጠብቅሃል፣ አንተ ግን ገንዘብን ትጠብቃለህ ይላሉ። ተመልከት፣ ምክንያቱን ሲናገሩ ማለት ነው። አሁን ይሄንን በደንብ ስታስበው ሐቂቃ ሰው የእውቀት ካለው ራሱን ይጠብቃል፣ ቤተሰቡን ይጠብቃል።
መውጫ በችግር ጊዜ መውጫ ያገኝበት
ከሁሉ በላይ ቁ አንፉሰኩም ወአህሊኩም ናራ ነው። እሳትን ራሳችሁን ከእሳት ጠብቁ፣ ቤተሰባችሁን ጠብቁ። ሰውየው እሳት ከእሳት ቤተሰቡን ራሱ የሚጠብቀው እኮ የተሳሳቱትን ነገር እንዴት ልመልሳቸው ይችላል? ቅድም ያለው አልሂክመቱ ወልፊቅህ ያለው ሂክማ ጥበብ ኖሮት እነኛን ሰዎች ከስህተታቸው ቤተሰቡን ሰውን ሁላ ሰዎችን ዳዕዋ ሲያደርጉ መን አሕሰኑ ቀውለ ሚመን ደዓ ኢለላህ ያለው ሰዎችን ራሱ ወደ ዲን ሲጠራ በሂክማ ጠርቶ ነው የሚመልሰው። ይሄ እውቀት ይፈልጋል። ጥበብ ሲኖረው ወደዛ ይመልሳል። ስለዚህ እውቀት ራሱን ይጠብቃል፣ ከራሱም አልፎ ቤተሰቡን ሁሉንም ነገር ይጠብቃል። ግን ገንዘብ ላይ ካየኸውስ የገንዘብ ሰዎችና የእውቀት ሰዎችን አያቸው ማታ ይተኛሉ? የትኞቹ እውቀት ሰዎች እንቅልፍ ይወስዳቸዋል። ሱብሃንአላህ። በጣም የሚገርም ኢማም ኢብን ሐዝም የሚባሉት ታላቅ ዓሊም አንድ ኪታባቸው ላይ ምን ይላሉ? ሰው ልጅ ምድር ላይ ያያቸው ሱሶች ብዙ ናቸው ይላሉ። የልጅ ሱስ አለ፣ የሚስት ሱስ አለ፣ ያኒ ስሜቶች አለ፣ የመርካት አለ፣ የመብላት፣ የመጠጣት፣ የመርከስ ስሜትን የመርካት፣ የስልጣን ሱስ አለ። ሱሶች በጣም ብዙ ናቸው። በጣም የሚገርመው የሻህዋ ሰዎች በሻህዋቸው የሚያገኙት እርካታ ብሎ የሚያስቡታል። የዱንያ ሰዎች በስልጣናቸው የሚያገኙት እርካታ አለ። ሁሉም የእርካታቸው አይነት የፈለገ ጫፍ ቢደርስ ይላሉ። የእውቀት ሰዎች በእውቀታቸው የሚያገኙትን እርካታ የትኛውም ቢደመር እንደው ይሄን ያህል እንኳን ተብሎ ሊገለጽ አይችልም ይላል። ተመልከት። ስለዚህ የእውቀት ሰዎች ለምሳሌ ሌሊት ላይተኙ ይችላሉ በእውቀት ላይ። ግን የሚገርምህ የእውቀት ሌሊት እንኳን ባይተኙ ያልተኙበት ሰዓት ሁላ ደስተኛ ሆነው ነው የሚተኙ። ግን እሳ ከእውቀት ውጪ በሆነ ነገር ላይ የምታሳልፈው ነገር እስከሆነ እንዴት ነው የምታሳልፈው? ያኒ በጭንቀት ነው የምታሳልፈው። ስለ ቢዝነስ በጣም ተጨናንቀ ከሆነ ቢማዕና ቢዝነስ መጨናነቅ በዲን አይፈለግም። መስራት በአግባቡ መስራት ግን ይፈለግ። አሁን አንዳንድ ጊዜ ዱንያን በቃ ስለ ዱንያ ስታወራ እንዴ ሰዎች በቃ አኺራን ብቻ እንዲኖሩ no፣ እንደዛ አይደለም። ዱንያ እንድትጨነቅ አይፈለግም። አንዳንድ አባባል የሚሏታል ዱንያን ኪሳችን ላይ ዲናችን ቀልባችን ላይ ይላሉ ሰዎች። እና ምን ልል ፈልጌ ነው፣ እውቀት ሰውየውን ይጠብቀዋል፣ ሰውየው ግን
ገንዘቡን።
ገንዘቡን የግድ ይጠብቃል። ስለዚህ ገንዘብ አይጠብቅህም፣ እውቀት ግን ይጠብቅሃል። ሌሎችም ብዙ ይነሱ ይኖራሉ። እስቲ
እዚህ ወንድም ዑመር አንድ ማስታውሰው ደስ የሚል ታሪክ አለ። በታቢዕዮች ዘመን የመጀመሪያዎቹ ታቢዕዮች ቢማነ ብዙ ሰሓቦች ያገኙ ታቢዕዮች በጣም ደሳስ የሚል ንግግር የሚናገሩ፣ ጥበብ ያላቸው ንግግር የሚናገሩ ታቢዕዮች ነበሩና አንዱ ታቢዕይ ምን አለ? ለምንድን ነው ሊማዛ አህሉል ዕልሚ አሉ የቂፉነ ዐላ አብዋቢ ሰላጢን ነራሁም ነው፣ ዓሊሞች ቤተ መንግስት እየሄዱ ወይም ደግሞ ሀብታሞች በራፍ እየሄዱ በራቸው በቤታቸው እየሄዱ ብር እንዲሰጣቸው ብሎ ሲቆሙ ያዩዋቸዋል። እንትኖች ግን ሀብታሞች ወይም ደግሞ ባለስልጣኖች ግን ቢያንስ ዒልም እንኳን እንፈልጋለን ብለው በዓሊሞች በራፍ ላይ ሲቆሙ አይታዩም አሏቸው። ምንድነው reason ኡ ሲሏቸው لأن أهل العلم አሉ፣ ምክንያቱ የእውቀት ባለቤቶች ነው ሐታ የገንዘብ ጥቅም የሚያውቁ፣ የገንዘብ ጥቅም የሚያውቁት የእውቀት ባለቤቶች ስለሆኑ እዛ ድረስ ሄደው ጥቅሙን ማግኘት ይፈልጋሉ። እነዛ ደግሞ እንኳን የገንዘብ ሊያውቁ ቀርቶ አሉ የእውቀት ጥቅም ስለሚያውቁ ወደ እነዚህ ቤት አይመጡ። ወደ ቤታቸው የሚሄዱበት ምክንያት ስግብግብነት ላይሆን ይችላል። ሐታ የገንዘብ ጥቅም የሚያውቁት በገንዘብ ጀነት መግዛት እንደሚቻል የሚያውቁ እነዛ ገንዘብ ያላቸው አይደሉም።
ለዲን ራሱ ለመጠቀም ማለት ነው።
ሱብሃንአላህ ነዓም። እና ኢነ አህለ العلم يعرفون አሉ መንፈዐተ المال አሉ ወአነ አህለ السلطان ላ يعرفون መንፈዐተ المال መንፈዐተ العلم በማለት ነበር የመለሱላቸው።
ያው ጀዛከላህ ወንድም አብዱልጀሊል፣ ስለ ዒልም ያነሱት ሰፊ ነገር አለ። ዒልም ከገንዘብ ይበልጣል ብሎ ሰይድና አሊ የመከሩት ያንን ታቢዒ።
እኛንም ኢንሻአላህ የምንመከርበት ሰፊ የሆነ ትንታኔ ያለው በሚቀጥለው ፕሮግራማችን ይዘን እንቀርባለን። ወደ ተመልካቾቻችን ከሰይድና ዓሊ ብን አቢ ጣሊብ ታሪክ ብዙ እየተማር እንደሆነ ተስፋ እናደርጋለን። እኛም በተናገርነው እናንተም በሰማችሁ ተጠቃሚዎች አላህ ያርገን። በሚቀጥለው ፕሮግራም እስከምንገናኝ ድረስ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
جزى الله أصحاب النبي محمد جميعا كما كانوا له خير صاحبي
خير صاحبي.
وآل رسول الله لا زال أمرهم قويما على إرغام أنف النواصب.
لا زال أمرهم جزى